ስለ ዘር ጳውሎስ ጠርቶ quote አድርጎ ይህንን ክፍል ይናገራል። በጣም በሚገርም ክብር ማለት ነው። እና በደንብ እናወራበታለን። ሌሎች ኦርቶዶክሳውያን I think ብሩኬ ገብቷል። ቀጥሉ ወንድም።
ያለ ማርያም መዳን አይቻልም እያለ ነው ሚኪ።
ኦርቶዶክሳውያን I think ብሩኬ ገብቷል።
ካለ ግባና እስቲ እናውራ።
ቀጥሉ ወንድም።
ያለ ማርያም መዳን አይቻልም እያለ ነው ሚኪ።
እሺ ሚኪ ትገባለህ እያልኩ ነው። ይሄ እንግዲህ ምንድነው የወያላ ጥቅስ እኮ ነው ተገኝቷል። ሚኪሻ የእሱ ነገር እንዴት ነው? ዛሬም እዛው ላይ ነው ያለው። ቢያንስ ዲያቆን ያደርጋል አበጋዝን ልታምነው እንኳን ይገባል። እኛን እንኳን ባታምነን እንዲህ የሚል ጥቅስ የለም ብሏል እኮ ሚኪዬ። እና የገሪባዎች ጥቅስ መሆኑ ተገልጦ ተደርሶበታል። በመጽሐፍ ላይ ውዳሴ ማርያም ላይ እንኳን የለም፣ የለም። በየትኛው ቅዳሴ ማርያም ላይ አባ ሕርያቆስ አልደረሰው፣ አባ ኤፍሬም አልደረሰው። እንዲህ አይነቱ ማለት ነው። ዝም ብሎ
ባጃጅ ላይ ነው ያለው። ባጃጅ ላይ ነው ያለው።
ባጃጅ እና ታክሲ ላይ ነው ያለው ሚኪዬ። ሁለተኛ እሱ የወያላ ጥቅስ እና የገሪባዎች ጥቅስ እንደዛ ብለህ ልትይዘው ትችላለህ። እሺ ሽመልስ።
አቤት።
ሰላም ነው?
እንዴት ዋላችሁ?
ደህና ነኝ። ከየት ቤተ እምነት ነው?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
ኮምፒውተሩን ተሆነ እዚህ እኛን አውራን እንዴ? ወይ ኮምፒውተር እንዳለ ልታሳየን ነው?
አትጩኋ። እኔ አይደል እንዴ የማወራው?
አይ አልጮኩም። እኛን እዚህ 800 ሰው አስቀምጣ አንተ ኮምፒውተር ስራ እንደበዛበት ሰው እንትን አትበላ። ወደዚህ ሆነ አውራን፣ እያወራንህ ነው።
እኮ ስራዬንም አውቀው እኔ ነኝ። አንተ ስለ እኔ ስራ አታውቅም ማለት።
እሺ ስራ ካለብህማ ታዲያ ምን ታደርግ? Guest ልካለህ። እታች ውረድና tap tap እያደረግ አዎ፣ ስራህን ስራ።
ስራዬንም አውቀው እኔ ነኝ።
እታች ሆነ ስራህን ስራ። Thank you። ስራ ላይ ከሆንክም ታደርጋለህ ታዲያ። እዚህ እግዚአብሔር ይስጥልን። Okay ሌላ ሰው ካለ መምጣት ይችላል። ብርኬ እዚህ አለ። ብርኬ ከብርኬ ጋር ያውሩ። ሁለት ብሩኮች የኦርቶዶክሱና የኛው የወንጌል አማኙ መቀጠል ትችላላችሁ። Somebody የምትባለው I think ኦርቶዶክስ ስላይደለህ አላስገባም። በኢትዮጵያ ኦርቶዶክስም ለምን እንደምትነግድ I don't know እና guest የምትልከው አላስገባህም፣ ይቅርብህ። ሌላ ሰው ካለ መምጣት ትችላል። ከቅዱሴም ጋር እህቶችም ስላሉ እዚህ ማውራት እንችላለን ማለት ነው። እሺ ብሩኬ ከብሩኬ ጋር አውሩ። እንኳን ደህና መጣችሁ ሁለታችሁም። ሰላም ለእናንተ ይሁን። በዚህ አርዕስት ላይ ማለት ነው ነገረ ማርያም በተለይ ሮዳስ ታደሰና አክሊለ የተናገሩት ላይ በዚህ ላይ ሁለቱ የተለያየ ሀሳብ ምኑን ውጠዋለሁ እንዴ? በግድ ልታስውጠኝ ነው እንዴ ሚኪ? ምኑን ልዋጠው? የትኛውን ጥቅስ እስቲ ልዋጠው ሚኪ? ኧረ ተው እንደው ስለ መድኃኒዓለም ና እስኪ ግባና ሰላም በለኝና ውጣ። ቢያንስ ና ሰላም በለኝና ውጣ ሚኪ፣ ና እስቲ ሰላም በለኝ።
ታክሲ ውስጥ ነኝና
ችግር የለውም ሚኪሻዬ፣ ቀረብ ማለቱ ለጉርሻም ይመቻል።
አልችልም። Anyways ያው ጥቅሴን እንደነገርኩ ነው፣
እ?
እውነታውን እንደነገርኩ ነው።
እንዴት ምኑን ልዋጠው?
እንግዲህ ያው ማርያምን ጠልቶ
እ?
ወይንም ማርያም አታስፈልገኝም ብሎ መዳን የሚባል ነገር አታስቡት ነው point ኡ ይሄ ነው።
ሚኪ አዎ ማለት ዋጡት ብለህ ስትል ምኑን እንዋጠው ነው?
አይ ማርያምን አንፈልጋትም ምናምን ብሎ የጌታ መሆን አይቻልም ነው ሀሳቡና ታክሲ ውስጥ ነኝ ያው እንደምታየኝ እግዚአብሔር ሰው ረብሻለሁ እና
ምኑን እንዋጠው? አዎ ችግር የለም ችግር የለም ችግር የለም። አዎ እሺ ችግር የለም። Yeah ሚኪ
ታች ሆኜ ብኮምት ይሻላል። Tap tap ባደረገልህ ይሻላል።
እሺ ችግር የለውም ሚኪ
እየተረምክ ምናምን ተረባህ ምናምን ደግሞ ደስ ይለኛል፣ ይመቸኛል።
ችግር የለውም ሚኪ በቃ ተባረክ
ታክሲ ውስጥ ስለሆንክና በቃ ከታክሲ ውስጥ አንብበ ነው አይደለ? እዛ ስለሆንክ ነው መሰለኝ።
ሚኪ የተባረክ እንወዳለን። አይ አንተም እኮ ሀገር ያላወቀብህ ቀልደኛ እኮ ነህ ሚኪ ራሱ እና ችግር የለም ችግር የለም እወድሃለሁ ሚኪ።
ይመችህ ብዬ
Yeah.
እኔም እወድሃለሁ።
Yeah, thank you ወንድሜ። እሺ ቻው bye። Okay ብሩኮች ቀጥሉ እንግዲህ ወገኖች እናንተ ቀጥሉ።
እሺ ኤርሚዬ፣ በትልቁ አንተ በትልቁ tap ለማድረግ እንዲመች ሰላም ብያለሁ።
እሺ እኔ ነው አንተ
አይ አንተ በትልቁ ሆነና tap ለማድረግ
እሺ
እንደዛ የተሻለ ነው። ሁላችሁንም ሰላም ብያለሁ። Guest ላይ ያላችሁ፣ ታች ያላችሁ ክርስቲያን ወንድሞቼ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ተባረኩ። ብሩክ እንዴት ነህ? እንኳን ደህና መጣ። ብሩክ ይሰማል?
ዋላችሁ? ሰላም ብያለሁ ሁላችሁንም። ድምጽ የሚሰማ ከሆነ I think።
ይሰማል። ትንሽ ግን ራቅ ብትል ድምፅ አለ።
ይረብሻል ድምጼ?
ድምፅ አለ፣ ይረብሻል። ትንሽ ራቅ ካልክ ራቅ ማለት ብቻ።
Okay፣ አሁንስ?
እሺ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። ከገባው ቆየ። I think ባትሪ ሊዘጋብኝ ይችላል። ትንሽ ናውራ።
መልካም። የሚረብሽ ድምፅ ግን አለ መሀል ላይ። ራቅ ማለት
እሺ፣ አንዴ ልውጣሽ።
Okay። ሌላ ሰውም ካለ እንግዲህ guest ላይ ምናልባት ኦርቶዶክስ ካለ እንቀበል።
Okay፣ ይሰማል ወንድምነት?
ይሰማል ኤርሚ።
Okay።
አዎ ብሩኬ፣ ውይይቱን አትጀምረው። መሀል ላይ ከሚቋረጥ ባትሪ ቻርጅ አድርጎ ይምጣ። ሌላ ሰው ካለ።
Okay።
እሺ ቅዱስ።
I think ሪፖርት አለ። ሰሞኑን deactivate አድርጌው ነበረ ሪፖርት ስላበዙብኝ። ወገኖች tap እና copy link share አድርጉ። ተባረኩ፣ ጸጋ ይብዛላችሁ። እሺ ባላምበራስ።
ጤና ይስጥልን ወንድሞቻችን ሁላችሁ፣ የጌታ ጸጋና ሰላም ይብዛላችሁ።
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን። ደህና ነን፣
እግዚአብሔር ይመስገን። እንዴት ናችሁ?
ደህና ነን፣ እግዚአብሔር ይመስገን።
አለን አለን። ለመወያየት ነው የገባሁት።
አርዕስቱን አይተዋል አይደል?
አዎ አየሁት። ነገረ ማርያም በኦርቶዶክስ ይላል።
ያ ማርያም የውርስ ኃጢአት ወይ ደግሞ ጥንተ አብሶ አለባት ብለህ ታምናለህ ወይስ የለባትም ነው የምትለው?
አይ እኔ የለባትም ባይ ነኝ።
ከብሩክ ጋር እስኪ አውሩ። ብሩኬ።
እሺ ኤርሚ፣ እንኳን ደህና መጣ።
እንኳን ደህና ቆየህኝ ወንድሜ።
አሜን አሜን። በአዳም መተላለፍ ጥያቄን በደንብ አስተውለህ ስማ። በአዳም መተላለፍ ምክንያት በሰው ልጆች ላይ የመጣ ፍርድ አለ ብላ ታምናለህ? አዎ የምትለኝ ከሆነ ምን አይነት ፍርድ ነው በሰዎች ላይ የመጣው ፍርድ?
አዎ ያው የመርገም ኃጢአት ወይም ምንድን ነው የውርስ ኃጢአት ነውና ያ ነው።
በሰዎች ላይ አንተ ያልከውን ቃል ነው የምጠቀመው። የመርገም ኃጢአት ወይም የውርስ ኃጢአት በሰዎች ላይ መጥቷል ብለህ ታምናለህ?
አዎ።
መልካም። በሰዎች ላይ ሁሉ ወይ ደግሞ በአዳም ዘር ይሄ ከመጣ ማርያምም የአዳም ዘር ናትና ከዚህ እንዴት ነፃ ልትሆን ቻለች?
ቆንጆ ጥያቄ ነው የጠየከኝ። ያው እሷን ያው የእግዚአብሔር መንፈስ ጠብቋታል። በኦርቶዶክሳዊ አስተምህሮ ወይም doctrine መሰረት፣ የግል ምልከታ ሳይሆን ማለት ነው። ያው መንፈስ ቅዱስ አጽንቶ ጸልሎ ጠብቋታል፣ አንጽቶም ጭምር ማለት ነው።
መልካም። ኦርቶዶክሳዊ የሆነውን አስተምሮ ነግረኛል። ይሄ ኦርቶዶክሳዊ አስተምሮ ግን መጽሐፍ ቅዱሳዊ ነው ወይ ነው ጥያቄያችን። እንግዲህ ስማኝ፣ መንፈስ ቅዱስ ጠብቋታል፣ አንጽቷታል የሚል ነገር ተናግራል። ከመቼ ጀምሮ ነው የጠበቃት ያነጻት? እና ደግሞ እንደዚህ ስትል መጽሐፍ ቅዱሳዊ ማስረጃ ምንድን ነው?
ያው እንግዲህ መጽሐፍ ቅዱሳዊ ማስረጃው ቅዱስ ገብርኤል በብስራቱም ላይ ጠቅሶታል። አንቺ ከሴቶች ሁሉ ተለይተሻል ወይም ደግሞ ተለይተሽ ብሏልና መለየት ማለት ከብዙ ማህበር ውስጥ በአንድም በሌላም መንገድ ስትለይ ልዩ ነህ ማለት ነው። አንተ አንድ የሚለይህ ነገር ካለና ያ ነው።
Okay። ይሄ ነው ማስረጃ። እሺ፣ ቅዱስ ገብርኤል ከሴቶች ሁሉ ተለይተሻል ያለበትን ጥቅስ አሳየኝ። እንግዲህ ምን ብለህ ተናግረሃል? እንግዲህ በደንብ ስለምሰማ ነው። የመጀመሪያው ሁሉ የሚል ቃል ተጠቀምክ። ሁለተኛው ደግሞ ተለይተሻል የሚል ቃል ተጠቅመሃል።
ይሄን ጥቅስ ከመጽሐፍ ቅዱስ አሳየኝ።
ሉቃስ 19 በትክክል አልያዝኩትም ይመስለኛል። ሉቃስ 19 ይመስለኛል፣ ወይ አስታውሱኝ እንዳልሳሳት። የብስራቱ ቃል ማለት ነው። እዛ ላይ ሙሉውን ብታነብልን እናገኘዋለን። መወያያም ሊሆነን ይችል ይሆናል።
ሉቃስ 19 ሙሉን ማለት ነው። ሙሉ ቁጥሩን 48 ቁጥር አለው ሉቃስ 49።
አይ በትክክል እስኪ ጻፉልኝ ከታች 19 መሰለኝ፣ 19 20 አካባቢ። ወይ አንተ የምታስታውሰው ከሆነ አንብበውና የመልአኩን የብስራት ቃል እኔ ከምፈልገው።
እሺ፣ እኔማ አይ አንተ ያልከውን ቃል እኔ ስለማላውቀው ነው። የገብርኤልን ብስራት ቃል እኔ አውቀዋለሁ የት ጋር እንደሆነ፣ ግን አንተ የተናገርከውን ስለማይል ምናልባት እኔ ያላየሁት ክፍል ላይ ካለ እንድታሳየኝ ነው። አንተ እኔ የማውቀው የገብርኤልን ብስራት ሉቃስ 1 ላይ የተጻፈ ነው። እሱ ከሴቶች መካከል የተባረክሽ ነሽ ሲላት ነው የምንመለከተው። እኔ ማውቀው ይሄን ነው። አንተ ምናልባት የተናገርከውን ስለማይል አንተ የተናገርከውን አላቅም፣ እሱን ነዋ ልታሳየኝ የሚገባው።
አይ ሉቃስ 19 ያልኩት ቁጥሩ ነው፣ አቀያይሬው ነው። ሉቃስ 19 ቁጥር 19 1 ላይ እስኪ አንብበው። ዞሮ ዞሮ ያው እኔ ብዙ ጥቅስ ነው እናንተን የምለው የያዝኩት፣ ያን ሁሉ እንግዲህ መያዝ ይከብዳል።
አዎ፣ ብዙ ጥቅስ ስለያዝክ ነው የተሳሳትከው።
ጥቅስ ምልህ ጥቅስን በሙሉ መያዙ ሳይሆን ዋናው ተወያይተን ሀሳባችንን እንትን ብንል ነው የሚሻለው። ያው አንተ የምታውቀው ከሆነ አግዘኝና እሱ ብዙም እንደ እውቀትም አይታይም ብዬ ነው።
ሉቃስ 19:1 ነው ያለው እኮ ብርክዬ፣ ላውጣልህ ወይ ታውጣዋለህ?
እሺ።
ሉቃስ 1:19 አቀያይረውና።
1:19።
እሺ በቃ ቀጥሏ። I think ብሩክ ያገኘው ይመስለኛል።
እሺ እኔ ላግዘውና እንደዛ ይሻላል። ሰው
እሺ።
ተመልከት እንግዲህ ሉቃስ 1:19 ላይ መልአኩ ወደ ዘካርያስ ሄዶ ከዘካርያስ ጋር ሲነጋገሩ የምንመለከተው ክፍል ነው እዛ ጋር። ከዛ በስድስተኛ ወር ደግሞ ወደ ገሊላ ናዝሬት ይመጣል መልአኩ ገብርኤል ናዝሬት ወደምትባል ገሊላ ከተማ በስድስተኛ ወር ቁጥር 26 ላይ ጀምሮ ነው የምትመለከተው። እዛ ክፍል ላይ እኔ እንዳልኩክ ከሴቶች መካከል የተባረክሽ ይላታል እንጂ አንተ እንዳልከው ከሴቶች ሁሉ የተለየሽ የሚል ቃል የለም ወንድሜ ባላምባራስ።
እኮ አሁን መካከል የሚለው በራሱ እንዴት ነው ልዩነትን አያሳይም ትላለህን?
አዎ ይኸውልህ ከሴቶች መካከል የተባረከች ናት፣ እውነት ነው። እሷ ብዙ የተባረኩ አሉ እኮ። አሁን ለምሳሌ ከሴቶች መካከል የተባረክሽ ናት ሲላት ወንዶች ሁሉ ከዚህ መርገም ነፃ ናቸው እያልከኝ ነው። አሁን ይኸውልህ ከሴቶች ሁሉ እንኳን ላድርግልህ አንተ እንዳልከው ከሴቶች ሁሉ እሷ የተለየች ናት። እሺ ከሴቶች ሁሉም ንጹህ ናት። እሺ ከወንዶች ግን አላለም እዛ ክፍል ላይ ተመልከት። በአንተ እሳቤ መሰረት እንሂድና እሷና ከሴቶች ወንዶች ሁሉ ከአዳም መርገም ነፃ ናቸው የሚል ትምህርት ትሰራለህ ማለት ነው። ምክንያቱስ ከሴቶች ብሎ ነው የነገረን መልአኩ። አያስኬድም። እዛ ክፍል ላይ ያለው ሀሳብ እሷ የተባረከች ስለመሆኗ የሚናገር ነው እንጂ ከዚህ መርገም ነፃ መሆኗን የሚያሳይ አይደለም። ባላምባራስ።
አሁን እኔ እምልህ አሁን ከሴቶች መካከል ሲል መካከል ካለ መለየት አለ ማለት ነው። አሁን አንተ ከወንዶች መካከል የተባረክ ነህ ካልኩ ከሌሎቹ ተለይተሃል ማለት እኮ ነው አይደለ? መካከል የሚለው እኮ ለይቶ ሰው ለማውጣት የሚጠቀሙበት ቃል ነው፣ simple ስለሆነ።
እንዳልኩ እኮ ነው እንዳልኩ ነው። አሁን ለምሳሌ እዛ ክፍል ላይ ከሴቶች መካከል የተባረክሽ ነሽ ሲላት እግዚአብሔር መርጦሻል፣ በአንቺ እግዚአብሔር ሊሰራ ወዷል፣ so ብሩክ ነሽ እያላት ነው ያለው እንጂ ከውርስ ኃጢአት ጋር ወይ ደግሞ ከጥንተ አብሶ ጋር የሚገናኝ አይደለም። በጣም ግልጽ ነው እየነገርኩ ያለሁት። ከሴቶች አሁን ይኸውልህ እግዚአብሔር የሚሰራው በጊዜ ነው። ገላትያ መጽሐፍ ምዕራፍ 4:4ን ስታነብ ይኸውልህ ላንብብልህ። የመጀመሪያው ነገር የሚመጣው መሲሁ ከዳዊት ዘር መሆን አለበት። ሁለተኛ ያለ ጊዜ አይደለም፣ በጊዜ ነው የሚሰራው። በዛ ዘመን ውስጥ ደግሞ በዛ ጊዜ ውስጥ ደግሞ የዳዊት ዘር ሆና ካሉት ሴቶች ደግሞ እግዚአብሔር ሊሰራ የወደደው በእሷ ነው። So ከሴቶች መካከል አንቺ blessed አላት፣ በቃ የተባረክሽ ነሽ ይላታል። ገላትያ መጽሐፍ ምዕራፍ 4:4ን ስታነብ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ምኑ የዘመኑ ፍጻሜ በደረሰ ጊዜ፣ አየህ፣ በጊዜ የሚሰራ አምላክ ነው። ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ሲል እንመለከታለን።
So በዛ ሰዓት እግዚአብሔር መርጧታል። በቃ የዳዊት ዘር ናት ማርያም፣ በእርሷ ይወለዳል። ምክንያቱም እሱ የዳዊት ዘር ስለሆነ ሉቃስ 2ን ስታነብ ይህን በደንብ ስለሚናገር ማለት ነው። So ከሴቶች መካከል የተባረክሽ ናት ሲላት እንመለከታለን። የሚገናኝ አይደለም። ባላምባራስ አንተ ባልከው logic እንኳን አሳየው እኮ እሺ፣ አንተን ተቀበልኩ። ወንዶችስ? ወንዶች በሙሉ እሷን ከሴቶች ስላላት ወንዶች በሙሉ ከዚህ መርገም ነፃ ናቸው። ይሄኛው ጥቅስ ያስኬደኛል ብለህ ካመንክ።
ወንዶችማ ያው የመርገም ኃጢአት ከእሷ ውጭ እኮ የመርገም ኃጢአት የሌለበት የለም አላልንም። ሁሉም በድለዋል፣ የመርገም ኃጢአትም ጽድቃችንም የመርገም ጨርቅ ሆነ ይላል እና እኔ እያልኩ ያለሁት መካከል የምትለው ቃል
እንደዛ ከሆነ እኮ እንደዛ ከሆነ ከወንዶችና ከሴቶች አይሆንም።
መካከል የምትለው ቃል
እንደዛ ከሆነ ከወንዶችና ከሴቶች መካከል ነበር መባል የነበረበት። ነገር ግን አይገናኝም። ከሴቶች እሷን መርጧታል እግዚአብሔር። ወንድ አይደለማ፣ ወንድ ሊወልድ አይችልም። ከሴቶች ግን እሷ በእሷ ሊሰራ ወዷል ነው ያ ክፍል እየነገረን ያለው። ከሴቶች መካከል በዘመኑ ከነበሩት ከዳዊት ዘር ከሆኑት በእርሷ ሊሰራ እግዚአብሔር ወዷል። So የተባረከ
ከወንዶች ሊወለድ አይችልም። በተፈጥሮ ሕግ ከወንዶች አላለው እኮ ለመወለድ ከእሷ ለመወለድ ነው የመረጣት አይደል?
አዎ፣ ምን እያልኩ ነው? ምን እያልኩ ነው?
ስለዚህ ከወንዶች እንደማይወለድ ያውቀዋል። ስለዚህ ከሴቶች መካከል ያለው በሴቶች በኩል ስለሆነ የመውለድና የመወለድ ባህሪ ያለው ወንድ ያው ዘር ማቀበል ብቻ ነው እንጂ ሌላ ስልጣን የለውም በተፈጥሮ ሕግ። ስለዚህ ወንዶች ማለት አይጠበቅበትም ማለት ነው። መካከል የምትለዋን እንወያይባት።
እንዴ ከወንዶች አይወለድም ማለት ምን ማለት ነው? ከዳዊት ዘር አልተወለደም እንዴ? ዳዊት አባቱ ተብሎ አልተባለም? አብርሃም አባቱ አልተባለም?
No፣ እሱ ሳይሆን ጽንስ አሁን ለምሳሌ እሱ ለመወለድ ነው አይደል የመጣው?
ለያ እኮ ጽንስ መጸነስን ነው ብለህ በል እንጂ ከወንድ አይወለድም ብለህ አትበል።
እኮ ከጽንስ
ዳዊት ወንድ ነው፣ አብርሃም ወንድ ነው። ሲናገር ማቴዎስ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ነው ብሎ ያለው ሲጠራ በወንዶቹ ስም ነው የጠራው። የአብርሃም ልጅ ነው ኢየሱስ ክርስቶስ፣ የዳዊት ልጅ ነው ኢየሱስ ክርስቶስ። ስለዚህ
እና የዳዊት ልጅ የአብርሃም ልጅ ሆነ ማለት ከዳዊት ተወልዷል እያልክ ነው በስጋ?
አዎ ከዳዊት ተወልዷል በስጋ። ያው ቅዱስ ጳውሎስ ሮሜ
ኧረ ሰው ኤርሚዬ እንደዛ አይልም።
Okay፣ እንደዛ አይልም። እሺ Mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው፣ Mute አድርገው እኮ ነው።
ለምን መሰለህ? በግብረ መንፈስ ቅዱስ በግብረ መንፈስ ቅዱስ ነው እንጂ የተወለደው።
Mute አድርገው፣ mute Mute አድርገው፣ ያው mute አድርገው፣ mute አድርገው።
ወይ ግሩም አዲስ ትምህርት።
ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም በስጋ ከዳዊት ዘር ስለተወለደ ይላል። በስጋ ነው የተወለደው ከዳዊት ዘር።
ትክክል ነው ኤርሚያስ፣ ትክክል ነው።
አዎ። ስለዚህ ፍቅረ ማርያም ዝም ብለህ መካከል ላይ ገብተህ አትዘባርቅ። እሺ።
አዎ፣ ቀይር።
ችግር የለውም፣ በኋላ እናወራበታለን። እሺ።
እሱ ምንም አያሻማም። እሱ የዘር ግንዱን ለማሳየት ነው እንጂ ያው ከአባት እንደተወለደ ለማሳየት የተጠቀምከው ጥቅስ እንዳለ አይደለ? እኔም አንተም እናውቀዋለን ኤርሚያስ አይደለም?
Yeah.
ስለዚህ የእኔ ጥያቄ ጽንሱን ለማመልከት ነው ነቢዩ የተናገረውን በጽንስ በኩል ያው ከሴቶች መካከል የሚለው ቃል ከሷ በልዩ ሁኔታ ለመጸነሱ አመክንዮ ያስቀመጠበት ነገር ነው እንጂ ከወንዶች ማለት ጠፍቶት አይደለም ነው። ስለዚህ መካከል የሚለው መለየትን አያመለክትም ወይ? ከሌሎች መለየትን አያመለክትም ወይ? ለምሳሌ አንተ ከወንዶች መካከል ልዩ ነህ ብለህ አንተን መካከል የሚለው እኮ ከሌላው ነቅሶ አወጣህ ማለት ነው። እና ይሄን እስኪ እንወያይበት።
አዎ እንዳልኩ ነው። በቃ ያ ክፍል እንዳልኩ ከውርስ ኃጢአት ጋር ወይ ደግሞ ከጥንተ አብሶ ጋር አንተ እንዳልከው የሚገናኝ አይደለም። ቢሆን ኑሮ ከወንድ አይለያትም። ያ ክፍል ግን ከሴቶች መካከል የተባረክሽ ሲላት ለዚህ አገልግሎት ሌቱ ጌታ በሷ ይመጣል። አየህ፣ አይገናኝም፣ በጭራሽ አይገናኝም። በአዳም መተላለፍ ከመጣው ቢሆን አይለይም፣ ከወንድ ከሴት ብሎ አይለይም። ክፍሉ ግን እያወራ ያለው አንተ እንዳሰብከው ጭንቅላት ውስጥ እያሰብከው እንዳለው ሳይሆን ለዚህ አገልግሎት ከሴቶች አንቺ ተባርከሻል ወይ ደግሞ በአንቺ እግዚአብሔር ሊሰራ ወዷል እያላት ነው ያለው እንጂ ነፃ ነሽ እያላት አይደለም። በዛው እዛው ክፍል ላይ እኮ አስተውለህ ከሆነ ቁጥር 35 መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል ይላል። Already ነፃ ከሆነች ይሄ ቃል ለእሷ አይነገርም ነበር። ምክንያቱስ በቃ ንጹህ ናታ። ወደ ክርስቶስ የሚመጣ ምንም የሚተላለፍ ነገር ስለሌለ ይሄ ቃል ለእሷ አይነገርም። ንጹህ ስለሆነች በቃ ንጹህ ከሆነችው ክርስቶስ ይወለድ ነበር። ነገር ግን እርሷም በዚህ የአዳም ዘር ስለሆነች በአዳም መተላለፍ የሚመጣ ሁሉ እሷ ጋር ስለሚደርስ ተመልከት፣ ባላምባራስ በደንብ አስተውል። አዳም ሲስት ከተባሉት ነገሮች አንዱ አፈር ነህና ወደ አፈር ትመለሳለህ ተብሏል። ይሄ ማርያም ጋር ደርሷል አልደረሰም? የዚህ መርገም ተካፋይ ናት አይደለችም?
እንዴ ይሄማ ምንም ጥርጥር የለውም እኮ በስጋ ሞታለች፣ አርፋለች።
እሺ፣ ይሄ መርገም የመጣው ከአዳም መተላለፍ በኋላ ነው አይደል?
አዎ።
አበቃ። ሔዋንን ደግሞ የተናገረው ነገር አለ። ሔዋንን ለምሳሌ የተናገረው ነገር አለ አይደል?
ካላቋረጥኩ ብሩኬ ከይቅርታ ጋር፣ ስለዚህ አሁን በአጭሩ እሷ የመርገም ኃጢአት አለባት ካልን ክርስቶስ ራሱ በእሷ በኩል የመርገም ኃጢአት ተላልፎበታል እያልክ ነው?
አዎ፣ እሱን ነው ቁጥር 35 ላይ በጣም በግልጽ የሚናገረው የእግዚአብሔር ቃል።
የመርገም ኃጢአት አለበት ነው የምትለው አንተ ብለህ ነው የምታምነው? አቋምህን ባውቀው ደስ ይለኛል።
እኮ ስማኛ፣ እሱን እየነገርኩ ነው። እዛው ሉቃስ ወንጌል 1:35 መልአኩ እንደዚህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል አለና የልዑል ኃይል ይጸልልሻል። Overshadow ማድረግ መከለል ማለት ነው። ወደ ክርስቶስ ይሄ መተላለፍ እንዳይመጣ እርሷን overshadow ወይ ደግሞ መጸለል የሚለው ቃል ሲናገር መልአኩ ሲናገር እንመለከታለን። ይሄን ደግሞ በምን
ጸለለ ማለት እኮ ይከልልሻል ወይም ይጋርድሻል ማለት ነው አይደል?
አዎ አልኩ እኮ፣ overshadow ማለትም እንደዛው ነው። መከለል፣ መጋረድ። ይሄ ቃል ይኸውልህ ንጹህ
እሺ፣ ቀጥል፣ ጨርስና እኔ አወራለሁ።
እሺ፣ ንጹህ ብትሆን እሷ አልኩ እኮ፣ ንጹህ ብትሆን ይሄ ቃል ለእሷ አይነገርም። ነገር ግን በዛ መርገም ውስጥ ስላለች እሷም ይሄን ቃል መልአኩ ሲናገር እንሰማለን። ይሄ ደግሞ ወደ ክርስቶስ እንዳልመጣ የምናውቀው በምንድን ነው? በዕብራውያን መጽሐፍ ምዕራፍ 4 ቁጥር 15 ላይ ስለ ክርስቶስ ሲናገር እንደዚህ ይላል። ዕብራውያን መጽሐፍ ምዕራፍ 4 ቁጥር 15 ላይ በነገር ሁሉ ይላል እንደዚህ ተመልከት፣ ከኃጢአት በቀር ስለ ክርስቶስ ሲናገር፣ ስለ ማርያም ሲናገር እንደዚህ አይልም መጽሐፍ። ይልቁንስ እሷ መድኃኒቴ ትለዋለች። ክርስቶስ ደግሞ መድኃኒት የሚያስፈልጋቸው ኃጢአተኞች በደለኞች ናቸው ይላል። እሷ መድኃኒቴ ይብላለች። ስለ ኢየሱስ ግን መጽሐፍ ሲናገር ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። ከኃጢአት በቀር በሁሉ ነገር እንደኛ የተፈተነ ነው ክርስቶስ። ከኃጢአት የሚለየው ማንን ነው? ክርስቶስን ነው እንጂ ለማርያም ይሄ አልተነገረም። ሲናገር አንመለከተውም። ባላምባራስ።
ጥሩ ነው። ሀሳብህን አከብርልሃለሁ። የራስህን ትርጉም አልነቅ ማለት ያው አንተ ካመንክበት አልነቅፍብህም። ዞሮ ዞሮ አንተ የራስህን ትርጉም ትተረጉማለህ፣ እኔም ደግሞ የራሴን እወስዳለሁ፣ ራሴ የራሴን ትርጉም እወስዳለሁ ማለት ነው። ምክንያቱም መካከል የሚለውን አንተም የራስህን ትርጉም ሰጥተኸዋል፣ እኛም የራሳችን ትርጉም አለን። ስለዚህ በዛ ደስ እናልፈዋለን ማለት ነው።
እሺ፣ እንደዛ ከሆነ ደግሞ አሁን ለምሳሌ የኢትዮጵያ ኦርቶዶክስ መጽሐፍቶች ማርያምን ቀድሶ ስጋዋን አንጽቶ አደረባት የሚሉ መጽሐፍቶች አሏት በኢትዮጵያ ኦርቶዶክስ። ለምንድን ነው የእሷን ስጋ ማንጻትና መቀደስ ያስፈልገው? ባላምባራስ።
ይሄማ ግልጽ እኮ ነው። የለበሰችው እኮ የአዳምን ስጋ ነው አይደለም?
ማንጻትና መቀደስ ያስፈልገው ምን ስለሆነ ነው? ያ ስጋ ምን ስለሆነ ነው ማንጻት መቀደስ ያስፈልገው?
ያው የአዳም ስጋ ነው።
ያልነጻ ስለሆነ።
የአዳም ስጋ ደግሞ ከጽንሰቱ በኋላ ያለውን አይደለም፣ በፊት ከመወለዷ በፊት ነው ያነጻት እና ጸለለ የሚለውም ያንን ነው የሚተረጉመው።
ያልነጻ አይልም እንደዛ። አይልም። መጽሐፉ አይልማ እንደዛ። አሁን ለምሳሌ ድርሳነ መድኃኔዓለም አለ ወንድምነት። እሺ።
ምንድነው ብርኬ?
ድርሳነ መድኃኔዓለም አለ አንተ ወይም ላው
I don't know፣ ቅርብ አይመስለኝም። እስኪ ካለ ሊልህ አለኝ፣ ግን ያው ቅርብ ካገኘሁት ብዙ መጽሐፍት ነው ተደራርቧል።
እሺ፣ መድኃኒቱ sorry፣ መጽሐፉን እስክናወጣ ድረስ አንድ ጥቅስ ልስጥና እስኪ እዛ ክፍል ላይ ያለ ምልከታ ብትነግረኝ ባላምባራስ።
አሁን ብሩክ እንደው ሀሳብህን ያንተን ለመያዝ ያክል ያው እሷ ጥንተ አብሶ አለባት እሱ ግን የለበትም ነው አይደል? ባጭሩና በግልጹ መንገድ የምትለኝ?
መጽሐፍ የሚናገረው እንደዛ ነው። ተመልከት፣ መጽሐፍ ሲናገር ስለ ክርስቶስ ሲናገር ከኃጢአት በቀር ብሎ ነግሮናል። እሷ ግን
አሁን ጥንተ አብሶ አለ ካልን እኔ ያልገባኝ ነገር ጥንተ አብሶ አለ አልን፣ ካለ ደግሞ በትውልድ ሁሉ ካለፈ እሷ ላይ ደርሷል። እሷን ካላነጻት በስተቀር በእሷ በኩል ያለው የመርገም ኃጢአት እንዴት ወደ እሱ ወደ ልጇ አልተላለፈም የሚለው ራሱ ሌላ ጥያቄ አይፈጥርም? እሷ ጋር አለ ካልን እንዴት እሱ ጋር የለም ልንል እንችላለን?
ጥሩ ጥያቄ ነው። Okay፣ ጥሩ ጥያቄ ነው ወንድም። ድርሳነ መድኃኒዓለም ቅርብ የለም፣ ግን ጥሩ ጥያቄ ነው የጠየቀው። የተጸነሰው ጌታ በግብረ መንፈስ ቅዱስ በእግዚአብሔር መንፈስ ቅዱስ መለኮታዊ ኪነ ጥበብ ነው አይደል የተጸነሰው ወንድማችን ባላምበራስ?
አዎ ትክክል ነው።
ያለ ወንድ ዘር እንድትጸንስ ያደረጋት መንፈስ ቅዱስ ያለ ኃጢአትም ከእሷ እንዲወለድ አድርጎታል። ለእሱ የሚሳነው ነገር የለም ማለት እዚህ ጋር ነው። ምንድን ነው ያልኩት? ያለ ወንድ ዘር እንድትጸንስ ያደረጋት እግዚአብሔር መንፈስ ቅዱስ ያለ ወንድ ዘር እንድትጸንስ ካስደረጋት ያለ ኃጢአትም ከእሷ እንዲወለድ አድርጎታል።
እና የወንድ
ይሄ ነው።
ይህ ደግሞ
ዘር ሁሉ ኃጢአት ነው እንዴ?
Mute አድርገው ፍቅረ ማርያም mute አድርገው።
መሀል እየገባህ እኮ ነው። አንተ መሀል እየገባህ አይደል እንዴ?
Mute Okay፣ ቤቱ የኔ መሰለኝ እኮ እንዴ።
No፣ እነሱ ይጨርሱ። ከኔ ጋር ወይ ተወያይ፣ ከእሱ ጋር ተወያይ። መሀል እየገባችሁማ አታወናብዱ።
Mute አድርገው በመድኃኒዓለም mute አድርገው። እሺ፣ ቤቱ የኔ ቤት መሰለኝ። ተናገር እውነቱን ነው።
ችግር የለም።
Host የከፈትኩት እኔ ነኝ እና እንደዛ እንዳታረግ። እሺ፣ ጥሩ ጥያቄ ነው የጠየቀው። ያለ ወንድ ዘር እንድትጸንስ ያደረጋት እግዚአብሔር መንፈስ ቅዱስ ከእሷም ያለ ኃጢአት እንዲወለድ አድርጎታል። ይኸው ነው። እሷ የውርስ ኃጢአት ነበረባት አለባትም። መጽሐፉ የሚነግረን ይህንን ነው። ከእሷ ግን ሲወለድ በእግዚአብሔር መንፈስ ቅዱስ መለኮታዊ ኪነ ጥበብ በመንፈስ ቅዱስ መጸለል የልዑሉ ኃይል ይጸልልሻል። መንፈስ ቅዱስ ወደ እሷ መምጣቱ ሊጸልላትም ጭምር ሊጸልል ሁሉ ጭምር ስለሆነ ያ ማለት ማጥራት መለየት ብሎ የሚለውን ነው መዝገበ ቃላት ማለት ነው።
ትክክል ነው ኤርሚ።
ስለዚህ ያለ ወንድ ዘር ነው ያጸነሳት። ያለ ወንድ ዘር ሲያጸንሳት እንዴት ሊሆን ይችላል ብለን ጥያቄ ካላነሳንና ለእግዚአብሔር መንፈስ ቅዱስ የሚሳነው ነገር የለም ብለን ካልን ያለ ወንድ ዘር እንድትጸንስ ያደረጋት ጌታ መንፈስ ቅዱስ ከእሷም ሲወለድ ያለ ኃጢአት እንዲሆን አድርጎ ተወልዷል ማለት ነው። ስለዚህ ኦርቶዶክስ ማርያም ጥንተ አብሶ የውርስ ኃጢአት የለባትም ብላ የምትለው ውሸቷ ነው፣ መጽሐፍ አይደለም። እሷ የውርስ ኃጢአት
ኤርሚ እዚሁ ላይ የተናገርከው እንደው ሳረሳው ያለ ወንድ ዘር የጸለላት መንፈስ ቅዱስ ያው የጸለለው እሺ ነው።
የጸለላት አላጸንስ ያለ ወንድ ዘር የጸለላት ሳይሆን ያለ ወንድ ዘር እንድትጸንስ።
Okay፣ እኮ የጸለላት እንድትጸንስ ነው አይደለም?
አይደለም።
እና ምን እንድታደርግ ነው ታዲያ?
መጸለል ብሎ የሚለው መጋረድ ነው።
እኮ አዎ፣ መከለል መጋረድ ነው ትርጉሙ።
መሸፈን እኮ መጋረድ መከለል።
አንድ ቪዲዮ ልላክልህ፣ አሁን ትከፍተዋለህ? አንድ ሰውዬ አሁን ልላክልህ።
ላኪው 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 ላኪው
እሺ ወረቼ ልላክልህ።
ላኪው። ፓስተር አላመነኝም መሰለኝ ላስነብበው። ቆይ።
አዎ፣ አይ የምልህ በመረጃ ሲሆን ጥሩ ነገር ነው። ሁሉም በመረጃ እንደሱ ነው።
እሺ፣ መጽሐፈ ባርቶስ።
ሄሉ አታርፍም ትለኛለች።
ማነች እሷ?
ሄሉ አታርፍም ወይ ፓስተር ትለኛለች።
እሺ።
ጥያቄ እኮ ነው የጠየቅኩት ለመማር ፈልጌ ነው፣ ሌላ አይደለም። ኤሊ አትቀየሚ።
እሺ፣ ይህ መጽሐፍ እንግዲህ ይህ መጽሐፍ ይታያል አይደል ፓስተር?
አዎ ይታየኛል።
ጉምድማጆች አሉኝ እዚህ ግን የተሸከሙት ውሸት ግን አይጣል ነው።
በለው።
እሺ okay፣ አንዴ በደንብ እንዲታያችሁ መብራት ላብራ።
ወንድምነት ያንተ አለው I don't know፣ ልጄ ሳትቀዳው አትቀርም እዚህ ጋር። ወንድምነት ብሩኬ አለህ?
አለ ኤርሚ።
አለህ? ያንተ አለህ ስለ
አዎ አለ።
አዎ የኔ እዚህ ጋር ይታያል። እቺን ቀዳዋለች፣ ልጄ ሳታየው ቀዳዋለች። ነገሩ ይገባዋል፣ ግን ቀዳዋለች። አውጣው እስኪ የመጨረሻው ላይ ያለው I think የአርቡ ላይ ነው አይደል?
ይህን በጥንቃቄ ማየት አለብን። መረጃ የማጥፋት ተልእኮ ኖሯት እንዳይሆን።
የእሑዱ ነው ኤርሚ።
የእሑዱ ላይ ነው።
ኤርሚ፣ አሁን የላኩልህ ቪዲዮ ላይ እንደውም ሰውየው ሲጸልየው ሲለው ነው። ክፈተው ዋትሳፕ ላይ።
እከፍተዋለሁ። እሺ ይኸው ፓስተር፣ አሁን ይሄንን አየህ አይደል?
Okay።
አሁን ይሄ የእግዚአብሔር ህቡ ስም ተብሎ ነው።
ኧረ እባክህን።
አዎ ይኸውልህ፣ የእግዚአብሔር የእግሩ ስም የሆነ አያዴቅ፣ የእግሩ ማለት ነው። አያዴቅ ሀሌሉያ አሜን ይለና የእግዚአብሔር ፊቱ ስም የሆነ ሴቃ ሀሌሉያ ትርጉሙ ቅዱስ ቅዱስ ማለት ነው ካለ በኋላ ቅዱሳን በሆኑ በእነዚህ ስሞችህ አውግዤ አምያችኋለሁ። ሁለቱም ነው ሁላችሁንም አቤት።
ቆይ ኤርሚ ቆይ፣ ይሄ እነዚህ አሁን የጠቀስካቸው ሴቃ ሳዱቅ ነው ምናምን ያልካቸው ነገሮች በምን ቋንቋ ነው? አማርኛ ነው? ግሪክ ነው? ዕብራይስጥ ነው? አረማይክ? ከየት ነው ያመጡት?
ምንም አይደሉም። ምንም አይደሉም።
የወፍ ቋንቋ ነው ፓስተር።
አዎ፣ ምንም አይደለም ፓስተር።
ነው እንዴ?
ለምሳሌ አሁን እዚህ ጋር ምድር ትናወጣለች፣ አጋንንት ይበተናሉ አላት። እርሷም ስምህን ልጥራ ስትለው ጥሪ አላት። ከዛ አዮ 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 በኦሮምኛ እናቴ እናቴ ማለት ነው ካልሆነ በስተቀር በሌላ የለም። ዳኬ ዳኬ ዳኬ። ይሄ ነው እንግዲህ የእግዚአብሔር ስም ተብሎ የተባለው ማለት ነው። ብርስ ባሄል ብርስ ባሄል ብርስ ባሄል ብላ ይህን ስም በጠራች ጊዜ ክርስቶስ ከድንግል ማህፀን ወጣ።
Jesus name።
ስትወልድ የተናገረችው ቃል ማለት ነው።
ኧረ ኧረ ኧረ፣ ይሄ ዝም ብሎ ነው እባክህ። ይሄ ቀልድ ነው።
ገጽ 28 ላይ ኢየሱስን ማርያም ስታየው የጠራችበት ስም በጣም ነው የሚያዝናናኝ። ኤርሚ።
እዚሁ ገጽ 28 ላይ።
ገጽ 28 ላይ ልጇን አየችውና የጠራችበት በጣም
ብሩክ። እሺ ገጽ 28 ይሄኛው ነው።
ገጽ 28 እስኪ የሰኞ ባርቶስ አይደል?
አዎ የሰኞ ባርቶስ።
ክርስቲያኖስ ክርስቲያኖስ ላይ የጠራችበት።
ክርስቲያኖስ እዚህ ጋር ደግሞ ክርስቲያኖስ እዚህ እነ ሜሎስ እና እነ ጋዲ ናቸው ያሉት።
እስኪ ያሳየኝ ገጹን ያንተን።
የኔ 28ኛ ይኸው።
እሺ ቆይ ልክፈትልህ እኔ። እሺ የማክሰኞ መጨረሻው አካባቢ ላይ ነው። የማክሰኞ ሊደርስ አካባቢ፣ የሰኞ ሊያልቅ አካባቢ።
ክርስቲያኖስ ነው የሚለው።
አዎ።
በገጽ ይለያይ እንዳይሆን። አዎ ክርስቲያኖስ እዚህ ጋር ነው፣ ገጽ 30 ላይ ነው።
ገጽ 30 የኔ 28 ላይ እሺ።
አዎ ገጽ 30 okay። ለፓስተር እናንብብለት።
ልጇን ባየችው ጊዜ
አዎ ይኸው እዚህ ጋር ምን ይላል? የአምላክ እናት ቅድስት ድንግል ማርያም ሁላቸውን ካየቻቸው በኋላ ልጇን okay፣ ከዚህ ጀምሮ ላንብበው። ቆይ። ፈጣሪ በእውቀት የፈጠረ የጌትነቱ ዙፋን በውስጥሽ አስቀምጦ የተቀመጠብሽ ሶስተኛ ሰማይ ሆይ የምሻውን ሁሉ ትፈጽምልኝ ዘንድ በታላቅ ስሙና በከበረ ዙፋኑ አምልሃለሁ። ንጽሕት ድንግል የአምላክ እናት ማርያም ይህን ከጸለየች በኋላ ዳግመኛ እይታዋን ከፍከፍ አድርጋ ሰማይን ተመለከተች። ሰማይ ተከፍቶ የተወደደ ልጇን ከአብ ቀኝ ተቀምጦ በቀኝ በኩል በአርያም ተቀምጦ አየችው። ወደፊቷም ተመልሶ የተሰነጣጠቁ ድንጋዮች አየች። የሰማይ መላእክት አለቆች ከልጇ ወዳጇ መንበር ስር አንዱ አንዱን በኋላ ታዩአት። አምላክን የወለደች ቅድስት ድንግል ማርያም ሁላቸውንም ካየቻቸው በኋላ ክርስቲያኖስ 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 ሰረኖስ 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 ሰማርያ ሰሰሰሰሰሰሰሰሰሰ ብላ ማለደች።
ኧረ ብልዬ።
ሰሰሰሰሰሰሰሰ ብላ
በእውነት ምን አረገቻቸው ግን ማርያምን እንደዚህ የሚያቀለሿት? በእውነት ልክ አይደሉም።
ብላ ማለደች። እነዚህን ስሞች በጠራች ጊዜ ደመና ተነዋወጡ፣ መብረቆች ተንቦገቦጉ፣ ነፋሳት
ኧረ በለው፣ ኧረ በለው ደመና። የእኛ ሆድ ነው በሳቅ የተናወጠው። ደመና ይላሉ።
ስንት ሰ ነው? 3፣ 6፣ 10 ሰ ማለት ነው።
ኧረ ተው። አይ ተው በላቸው። ኧረ ምን ልሳን ነው? ሰሰሰ የሚባል ልሳን የለም። ኧረ ዝም ብሎ
አዎ፣ እነ ፋኖ ጋኖ ምናምን ነገር ኦነግ ሸኔ ወያኔ ምናምን ነገር ሁሉ አይጠፉ። እንደ ፋኖን አግኝቻለሁ። ሜሎስ ተገኝቷል። ጋዲ
ሌሎች ይሄኛው ወንድም ሟገተው ነው።
እና anyway በጣም እዚህ ጋር አሁን ቆይ ይሄንማ ለፓስተር ማንበብ አለብኝ። ቆይ ለጴጥሮስ የሰጠሁት አናዊል መዲያል አክፊያል አንያል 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 አራኤል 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 አፊያል አፑያል ሰርኤል ሳውኤል ካለ በኋላ ጲፊ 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 ጲያፊ ጲፊ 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 ጲያፊድ ጳፋ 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 ጲያፊድ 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 የተባሉ የአሸናፊ የእግዚአብሔር ታላላቅ ስሞች
ኧረ በለው።
እነዚህ ናቸው። ያለ የአሸናፊ እግዚአብሔር
ነውረኛ መጽሐፍ ነው እባክህ።
አጋንንታዊ የአጋንንት መጽሐፍት ማለት ነው።
የእግዚአብሔር ስምማ አይደለም።
ይሄን የእግዚአብሔር ስም ነው ብለው
ኦርቶዶክሳዊ ይሄንን ሊያምን አይችልም።
እና ሁላቸው ናቸው የሚያምኑት። እዚህ እኛ ጋር ሲመጡ አናምንም፣ እነዚህ ለመከራከር አይነት አይበቁም ይላል። በጓሮ በኩል ግን እያንዳንዱ ብብቱ ስር በቆዳ አሰፍቶ ሁሉ ነው ይዞ የሚሄደው። ቡሃቃው ስር አስቀምጦ ትራሳቸው ስር ሁሉ
እሱ እኮ logical አይደለም። ለክርክር አይበቁም ካሉ ማለት ነው። ለክርክር አይበቁም ካሉ በእንትናቸው ላይ በመንበራቸው ላይ ሊያስተምሯቸው አይገባም። ለክርክር አይበቃም። አንድ ሁለተኛ፣ ለክርክር አይበቃም ካሉ የቤተ ክርስቲያኒቱ መጽሐፍ አደለም፣ ይሄ የቤተ ክርስቲያኒቱ አስተምሮ አደለም ብለው officially ሊያስወግዱት ይገባል። Logical መሆን ይጠይቃል እኮ። እንዴ መቼ ነው እሱ ዝም ብሎ እያጭበረበሩ እኮ መሄድ አይቻልም። እና መጽሐፍ ቅዱስ ብቻ ካሉ ደግሞ መጽሐፍ ቅዱስ የሚለውን ማመን የመጽሐፍ ቅዱስን ስልጣን መቀበል በጣም ተገቢ ነው። በእርግጥ አንድ ሰው ሲከራከሩ ሰምቻለሁኝ። እኛ አንድ መጽሐፍ ብቻ ብለን አናምንም። መጽሐፍ ቅዱስን ከነዚህ መጽሐፍት እንዳንዱ ነው የሚያዩት። ከነዚህ መጽሐፍት እንዳንዱ ነው የሚያዩት። ስለዚህ በመጽሐፍ ቅዱስም ለመነጋገር የመጽሐፍ ቅዱስን ላዕላይ ስልጣን ይቀበላሉ ወይ? ሙሉ በሙሉ መጽሐፍ ቅዱስ የሚለውን ይቀበላሉ? አሁን ቅድም ለምሳሌ ሲሟገተን የነበረው ልጅ መጽሐፍ ቅዱስ መጽሐፍ ቅዱስ ይላል። መጽሐፍ ቅዱስ እኮ ነው ኢየሱስ ያለ ኃጢአት ነው ብሎ የተናገረው ኢየሱስ ነው ማለት መጽሐፍ ቅዱስ ነው። So ከእሷ ወስዷል ማለት ተሐብሶ አልፎበታል ማለት ነው ምናምን ብሎ ሙግት ያቀርባል። ትክክል አይደለም፣ ትክክል አይደለም። ለዚህ even ውይይታቸውን ከሁለቱ በአንዱ ነው ማድረግ ያለባቸው። መጽሐፍ ቅዱስ ካሉ በቃ የሚያቀርቡት ሙግት ማስረጃም መሆን የሚችለው መጽሐፍ ቅዱስ ነው። ልክ መሆኑም አለመሆኑም የሚዳኘው በመጽሐፍ ቅዱስ እንደዚህ ነው እንጂ አለበለዛ ስድድብ፣ ጭቅጭቅ ነው የሚሆነው። ለዚህ ነው ወደ ቁጣ ወደ ስድብ የሚሄዱትና መስመር የያዘ ውይይት ቢያደርጉ ይሄ ጲጲጲ ጢጢ የሚል መቀለጃ የልጅ መጫወቻ የሚመስል ነገር አውጥተው መጣል ነው ያለባቸው። የምልህ ይሄንን ለመሟገትም ማሰብ ያለባቸው አይመስለኝም። I think ይሄ ገብቷቸው መሰለኝ እነሱም ይሄ ገብቷል። ስስስ ሱሱሱ የሚል ነገር ብዙ ብዙ እኮ የሚነሳ ጥያቄ አለ። አሁን በዚህ መጽሐፍ ይሄን መጽሐፍ መጽሐፋችን ነው ካሉ እኮ ምንጠይቃቸው ነገር አለ። ምክንያቱም መጽሐፍ ቅዱስ አሁን ለምሳሌ የእግዚአብሔር ስም ስለ እግዚአብሔር ስም መጽሐፍ ቅዱስ ሲነግር ለምሳሌ ኤልሻዳይ ሁላችን የምናውቀው ኤልሻዳይ የሚል ቃል አለ አይደለም? የእግዚአብሔር ስም okay። ይሄ ኤልሻዳይ የሚለው የእግዚአብሔር ስም ይተረጎማል። ሲተረጎም እግዚአብሔር ሁሉን ቻይ ነው ይላል። Okay፣ ይሄ አሁን የነገርከኝ ምንድን ነው? ጲጲ ነው ጢጢ የሚለው ምን ማለት ነው? በምንኛ ነው? ምን ማለት ነው? ብዙ ጣጣ ውስጥ ነው ገብተዋል።
ቆይ ብሩኬ ብሩኬ ቱታን አሳየው፣ ቱታን አሳየውና እኔ ዛሬም ፕሮግራም እዚህ ላይ ጨርሳለሁኝ።
በምን
ብሩኬ ትልቁ ላይ ላድርግህ። የኔ
ታሳይ ያለችህንም ቪዲዮ አሳየን እንየው፣ ከዛ ትጨርስ።
አዎ፣ የእሑዱን ተቀዶብኛል። ወንድምነት
እሺ የሚል
የእሑዱን አሳየው። የእግዚአብሔር ህቡዕ ስም የተባለው ቱታ ቆይ የእህትየውን ሞባይሌ ላይ ነው ያለው። ወደዛው ልሂድ ጨርሼ ማለት ነው።
እ?
አሳየው ለፓስተር፣ ለሁሉም አሳይ። እዚህ ላሉ
እዚህ ጋር እንግዲህ ዬ ዬ ዬ ቆኖኖኪ
No፣ ቆይ ቆይ፣ ከላይ የየ ብሎ ከሚለው ሀርዘን ሀርዘን የሚለው ሀርዘን ሀርዘን እጅህን አምጣ። ሲአፍ ከሚለው ጎን ያለውን የየየ ሶስቱን አምጣ። ሲአፍ።
እሺ
ቆይ አንተ እሱን እያነበብክ አንድ ብዙ 480 የሚባሉ ወገናችን ምን ብለዋል? በርዛሄል ነው ምናምን የሚለው ቃል የአርመን ቋንቋ ነው፣ ገብታችሁ ጉግል ላይ እዩት ብለዋል። ትርጓሜውንም ይጻፉልን እስቲ ባኮ።
ለምን አይገቡም? ለምን አይገቡም?
ይጻፉልን። አርመን ከሆነ ምን ማለት ነው? እስቲ ይጻፉልን ትርጓሜ።
አዎ።
ቢገቡም ጥሩ ነው። ሌላውንም የየንም እንዲተረጉሙልን።
አዎ፣ ግን የየ ብሎ የሚለው ሀርዛን ሀርዛን የሚለው ጋር ሂድ ብርክዬ፣
ሲያፍ እሺ።
ወደኋላ አዎ፣ ሲአፍ እሱ ጋር እሱ ሀርዛን ሀርዛን ግዞ ቆኖኖኪ የየየ የ ከዛ ደግሞ ቆኖኖኪ የየ ታ ታ ታ ይሄም የጌታ ስም ነው ተብሎ ነው እንግዲህ ፓስተር የተጻፈው እያንዳንዷ ሆሄያት ማለት ነው። ከዛ ተቱታቴ ተቱታቴ ቱቱቱታ ሶስት ቱቱቱታ ቱታ።
ይህን ነገር ግድ የለም። የኦንሊሰስ ቤተሰቦች ሳያነቡት አይቀሩም፣ አግኝተውት ነው። ልክ ነው። አየህ፣ ቱታ አዘጋጀና ቱታ ለበሰና ያሉት በጣም ከዚህ ነው ያገኘ ምንጭ፣ ጥሩ ምንጭ ነው ያገኘ ነው። አየህ፣
ይሄ አሁን የጌታ ስም ተብሎ ነው ፓስተር። ቱታ ቱቱ በእነዚህ ቃሎችህ ስጋህን ደምህን በእነዚህ ቃሎችህ ስጋህን ደምህን አስብ።
በእነዚህ አይ በቃ ከዚህ ነው ያገኙት ሰውየው፣ ምንም ጥያቄ የለውም። ምክንያቱም ቱታ ሲሉ ምን ብለው ነው የተረጎሙት? ቃሉን ስጋ አረገና አዘጋጀና ለበሰና መጣ ነው ያሉት። ስለዚህ በቃ ምንም ጥያቄ የለውም። ይችን መጽሐፍ አንብበው ነው ለካ የሚረብሹት። Okay፣ አይቀጥል።
ደራሲው ቄስ ተክለ ማርያም ናቸው ነው እያልክ ያለው?
አይ እሳቸው ከዚህ ነው የቀዱት። እሳቸው ድርሰት አያውቁም። የተጻፈ ነገር መቀነጫጨብ እንጂ መድረስ አያውቁም። እሳቸው እንዲህ አይነት ነገር አያረጉም። እሳቸው በጣም ጨዋ ናቸው። አንተ የጻፍከውን ቀነጫጭበው ትምህርት ይሰራሉ።
እሺ እዚህ ጋር ላሳያችሁ። ቆይ የላከችልኝን ሊያ እጅሽ አያርፍም አይደል? እንደዚህ እየጎረጎርሽ እያመጣሽ ነው። እዩት። ይሄ የአስር
ካዜ አርናኬ ኬም ካዮን ፒካጊሎ አሴሎ ታሰሶሉ አሜ ኢኪ ኤንካ ካዜ ኬም ካዮን ፒካጊሎ አሴሎ ታሰሶሉ እድኔ ያውታኤል አውካኤል ተርቡታኤል ጊኤል ዚኤል እያለ ህቡ ስሞቹን ይጠቅሳል።
ይሄ ድርሳነ ሚካኤል ላይ ነው።
እኔም ረቂቃኑን ግዙፉንና ግዙፉኑን ጠላቶቼን ብድል እመታ ዘንድ በትሑት ስብዕና ሆኜ እጸልያለሁ። ኤኮስ አሜ ኢኪ ኤንካ ካዜ አርናኬ ኬም ካዮን
ይሄ የአጋንንቶች ስም ነው፣ እየጠራቸው ነው መናፍስቶቹን በደንብ አድርጎ።
አርኤም ያብስትርጋ ሆኢርጋ ያብሳት ሴኤ ኤልካ ኢንካ ብዕላኪፍ አርህሎ አወጽ እያልኩ እጸልያለሁ። እነዚህ የከበሩ ቃላትና የእግዚአብሔር ኅቡዕ ስሞች በቅዱስ ሚካኤል እጅ የተገኙና በዕብራይስጥ ቋንቋ ከቃላቶች ሁሉ የበላይ የከበሩ እንደሆኑ የታወቀ የተረዳ ነው። ይህንን መጽሐፍ የጻፈ ይህንን ህቡዕ ስም ከመጽሐፉ አይለየው፣ በንጹሕ ቦታ አስቀምጦ በክብር ይጠብቀው እንጂ ለዘላለሙ ጠላቱን አሸንፎ ለእርሱ ረዳት ጋሻ መከታ ይሆነዋልና። በመዓልትና በሌሊት በጥፋት የሚዘዋወሩ የጸላኢ ዲያብሎስ ሰራዊቶች በአሸናፊ በልዑል እግዚአብሔር መቅሰፍት ፈጽሞ ይደምሰሱ፣ አሜን። በቅዱስ ሚካኤልና በቅዱስ ገብርኤል ጸሎት፣ በ99ኙ ነገደ መላእክት ጸሎት፣ በ24ቱም ካህናተ ሰማይ፣ በአርባዕቱ እንስሳም ጸሎት እርኩሳን መናፍስት ጸዋጋን አጋንንት ከእኛ ይራቁ፣ አሜን። የወልደ እግዚአብሔርን ቃል ወንጌል በጻፉ በማቴዎስና በማርቆስ በሉቃስና በዮሐንስ ቃል በጴጥሮስና በጳውሎስ ስልጣን የተወገዙ ይሁኑ። በነፍስና በስጋ በውስጥ በአፋ ንጽሕት በሆነች ከሴቶች ሁሉ ተለይታ ንዕድ ክብርት የፍጥረት ሁሉ መመኪያ በሆነች አምላክን በወለደች በቅድስት ድንግል ማርያም የጸሎት ኃይል የዲያብሎስ አበጋዞች፣ እኩያን መሰሪያን፣ የዛር ውላጆች፣ ሟርተኞች፣ መተተኞች ፈጥነው ይወገዱ፣ አሜን።
ራሳቸው ናቸው እኮ መተተኞቹ ራሱ ነው መተተኛ፣ ራሱ ነው መተተኛ።
በመዓልትና በሌሊት
ደግሞ የፍጥረት ሁሉ መመኪያ በሆን ይችላል። እስኪ ይታያቸው። አሁን የእግዚአብሔር ቃል የሚመካ በማርያም የሚመካ ነው የሚለው።
ሰምተሃል ኤርሚ? እኚህ ሰውዬ ሲናገሩ አሁን የዕብራይስጥ ቋንቋ ነው ብለዋል።
አዎ።
የዕብራይስጥ ቃል ነው ብለዋል።
ይምጣ ና ና ይምጣ።
እሱን ላሳያችሁ።
እና
በላይ ነው እንጂ ያሉት አይደል? በላይ ከነሱ በላይ ነው
አይ የዕብራይስጥ ቋንቋ ነው፣ ስውር የሆኑ የዕብራይስጥ ቋንቋዎች ናቸው አሉ። So ዕብራይስጥ የሚያውቅ ሰው ያቺ ዕብራይስጥ ብትመጣ ጥሩ ነበረ።
ይኸው።
ኧረ ችግር የለም አሉ። እዚህ ዕብራውያን አሉ፣ አንድ ማዕት እስራኤላውያን አሉ፣
Okay.
አንድ ማዕት አሉ።
እስቲ ከዚህ ውስጥ የእግዚአብሔር ስም መሆኑን የሚያሳይ እንደ በእውነት ቢነግሩን አሁን ካሉ really ይሄ የዕብራይስጥ ቋንቋ ነው ወይ? ገብቶሃል?
አይደለም።
ዕብራውያን ካሉ ቋንቋውን የሚያውቁ ሰዎች ካሉ ሊያረጋግጡ ግን ይችላሉ።
አይደለም። አይደለም።
እሺ ይኸው ድርሳነ ሚካኤል ገጽ 55 ላይ እንደዚህ ነው የሚለው። ተመልከቱ። እዚህ ጋር ሰውየው የሚደግም የነበረው ይሄን ነው። ይህን መጽሐፍ የሚጽፍ ሁሉ ከማይገባ ቦታ አያኑረው፣ አያስቀምጠው፣ ፈጽሞ ከከበረ ካማረ
የዕብራይስጥ ቋንቋ የዕብራይስጥ ቃላት አይደሉም።
ይሄ የሰይጣን ቋንቋ ይመስለኛል። የዕብራይስጥ ቋንቋ አይደለም።
Thank you.
Thank you, thank you እናቴ።
አይደለም። እና
Yeah, thank you. Yeah, ተባረኪ።
እስኪ አንብበው ደግመህ ምን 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 ነው የሚለው?
እስኪ ይኸው አንብቢው እስኪ ይታያል።
አካ
አይ አይታየኝም ለእኔ አንብበው።
አሜ ሌክ ቦኬ ኤንካ ካዚን አርያኪን ኤርናኬ ኬምካዮን። አንዳንዱ እንደውም የመኪና እቃ ይመስላል። አንዳንዱ የመኪና እቃ ነው ይመስላል።
አይደለም። የዕብራይስጥ ቃላት እንደዚህ አይነት ነገር የለም። ዕብራይስጥ
የጣሊያን ስም ነው የሚመስለው እንደውም።
አይ አይደለም። ሰውየው እየዋሸ ነው። አይደለም።
ይኸው እዚህ ጋር ተመልከቱ። እነዚህ ክቡራን ልዑላን ረቂቃን የሆኑ የእግዚአብሔር ስሞች ይላል። ተመልከቱ። የእግዚአብሔር ስሞች ከቃሎች ሁሉ ተለይተው በዕብራይስጥ ቋንቋ ተጽፈው በተረዳ ነገር በቅዱስ ሚካኤል እጅ የተገኙ ናቸው ይላል። የእግዚአብሔር ስሞች ናቸው ይላል። እነዚህም በዕብራይስጥ ቋንቋ ተጽፈው በተረዳ ነገር በቅዱስ ሚካኤል እጅ ላይ እንግዲህ ከእጁ ላይ አንብበውት ነው እንግዲህ እነዚህ ሰዎች
አይደለም።
Yeah, እሺ።
ሰላም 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 ቅዱሳን፣
እንዴት ነህ? ሰላም?
እግዚአብሔር ይመስገን። እንዴት ነህ? ሰላም ናችሁ ወይ?
ደህና ነኝ። እንዴት ነው?
አዎ በጣም ልዩታን ያው ዕብራይስጥ አይደለም። እኔ ዕብራይስጥ ያወራለሁ እና ቋንቋ ዕብራይስጥ አይደለም ጭራሽ። שלום, מה נשמע sister? Mute አድርጋለች።
שלומך? מה העניינים?
בסדר, בסדר אחתי, בסדר.
אתה רואה מה?
כן, כן, באמת. ለምዳ ኤርሚዬ።
አቤት።
እኔ ዱባይ ነው ያለሁ። እዚህ እከታተላለሁ ብዙ ጊዜ። ይሄን ዕብራይስጥ ቋንቋ አይደለም። እኔን እዛ የተወሰነ አንድ 4 ዓመት ቆይቻለሁ እስራኤል ሀገር እና ቋንቋ አውቀዋለሁ እና አይደለም ልልህ ፈልጌ ነው። ፊታችን ቀድማ ገብታ ነበረች። ለዛ ነው አስገባኝ አስገባኝ ስል ነበርኩና አይደለም።
Thank you።
Okay brother።
ከዚህ በፊት ጠይቄያለሁ ራሱ እኔ ዕብራይስጥ ቋንቋ እንዳልሆነ ማለት ነው። ግን ጌታ ይባርካችሁ እናንተም ብዙ እስራኤላውያን ስላሉ እዚህ የሚከታተሉ።
ኤርምዬ ጌታ ይባርክ፣ አብዝቶ ይባርክ።
አሜን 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 አሜን።
በጣም እንወድሃለን። ሁልጊዜ ነው የምከታተልህ ኤርምዬ፣
በጣም እወድሃለሁ።
እኔም በጣም
ተባረክ።
እሺ ברוך השם ברוך השם።
እንወድሃለን። በርታ። እሺ የኔ ወንድም።
תודה רבה תודה רבה።
בבקשה.
תודה רבה።
בבקשה.
בבקשה።
Yeah,
እሺ።
תודה። እሺ ቻው። እሺ thank you።
ቻው ቻው፣ bye። Okay, bye.
Okay, bye። ፓስተር እንግዲህ ሰማህ አይደል?
አይ ኦርቶዶክሳውያን ናቸው በደንብ የምልህ እኔ እሺ እኔ ጥሩ ለእኔ ጥሩ ነው፣ ግን ኦርቶዶክሳውያን ይሄንን ነገር ሰምተው ጥያቄ መጠየቅ እኔ እኮ ይሄ ለምሳሌ በሚካኤል እጅ ነው የተገኘው አሉ። ማን ነው ያገኘው? ከሚካኤል
ክንፉ ላይ ተጽፎ።
ማን ነው ያገኘው? ክንፉ አሁን ሚካኤል ክንፍ እንዳለውስ በምን ታወቀ? አለኝ ብሎ ተናግሮ አያውቅም።
ሚካኤል
ወይ ምን አጠና?
ሚካኤል ክንፉ ላይ ጽፎ ሚካኤል ክንፍ ላይ ተጽፎ ብለው ይላሉ። ብዙ ለመደበቅ የሚፈልጉት በተለይ የዕብራይስጥ ቃል ነው እያሉ ዕብራይስጥ ውስጥ እዛው ግዕዝ ውስጥ ቢደበቁ ይሻላቸዋል። ዕብራይስጥ ውስጥ ግን አሁን ከዚህ በኋላ አይቀልዱም። እኔ በብዙ ሺዎች የሚቆጠሩ እስራኤላውያን አሉ የሚከታተሉ contact ማድረጋቸው በእውነት በሕያው ጌታ ፊት እና ችግር የለብኝም።
ማወቅ ያለባቸው ሌላው ይኸውልህ ኤርሚዬ፣ አሁን ማወቅ ያለባቸው ይሄ ዘመን የ information ዘመን ነው።
አሁን ዕብራይስጥን ያ የ information ዘመን ነው።
ብዙ ነገር በማህበራዊ ድረገጽ ላይ ወጥቶ ነው የሚታየው። ከእውነት ጋር መገናኘት እንጂ ሐሰትን ለማሽሞንሞን ለመሸፈን የማይቻልበት ደረጃ ላይ ተደርሷል።
ያ
So ይህንን በተለይ እዚህ ቲክቶክ ላይ በቅንነት ይሁን አላቅም በምን ብቻ ቤተ እምነቱን አስተምሮ ትክክል ነው ብለው የሚታገሉ በጣም ብዙ ሰዎች አሉ። So መጀመሪያ እነዚህን ነገሮች ትክክል ከሞራልም አንጻር ከህሊናም አንጻር እኮ ትክክል ያልሆነን ነገር በጉንፍህ ይዘህ አይ በሌላ ነገር ነው የምሟገተው ብሎ መምጣት ከሞራልም አንጻር ትክክል አይደለም፣ ትክክል አይደለም። So ለህሊናቸውም ታማኝ መሆን አለባቸው። ይሄንን በድፍረት ማውገዝ ሳይችሉ እኛ ኢየሱስ ክርስቶስ ብቻ ነው የሚያድነው የሚለውን መጽሐፍ ቅዱስ የመሰከረውን እውነት ስንናገር እንዴ በምን ሞራል ነው የሚቃወሙን? በምን ሞራል ላይ ነው ቆሞ ሊቃወሙን የሚነሱት? አያድንም ብለው ሊቃወሙን የሚነሱት በምን ሞራል ላይ ነው? ወይም ኢየሱስ ክርስቶስ ብቻ ነው አዳኝ ስንል አይ አይደለም ብለው ሊቃወሙን የሚነሱት በምን ሞራል ነው? ይኸው ይሄ እኮ ውሸት የሆነ ትክክል ያልሆነ ነገር ተገልጦ እነሱ ቤት ነው ያለው፣ እነሱ እጅ ላይ ነው ያለው፣ በእያንዳንዱ አማኝ ቤት ውስጥ ነው ያለው። So ይሄንን ሳይቃወሙት፣ ይሄ ልክ አይደለም ሳይሉት፣ ይሄ ጤና አይደለም ሳይሉ እንዴት ነው እኛን መጥተው በምን ሞራል ነው ሊቃወሙን የሚሞክሩት ወይም ሊሟገቱን የሚሞክሩት? ይሄ የህሊና ጥያቄ ነው የማቀርበው ነው። ጤነኛ ህሊና ያለው ሰው እንዴት ነው እሱ ይሄን ሊያደርግ የሚችለው?
Oh my God፣ ምን እንደምታሳየን ብሩኬ፣ ቁጥር 4 ላይ አይተዋል።
እሱን እያሳየሁህ ነው ወንድምነት።
አረ በኢየሱስ ክርስቶስም ቺ ቤተክርስቲያን ወዴት እንደምትሄዱ እዩ።
እና
የግንቦት ኪዳነ ምሕረት
ጥቅሱንም ተመልከተው ደግሞ የጠቀሱት።
አረ በጣም እኮ ነው። ስለመቤታችን ቃል ኪዳን ማነው? ስለመቤታችንና ስለ ቃል ኪዳኗ ምድር በውሃ ላይ ጸናች ይላል። ይኸውልህ መዝሙር 23 ቁጥር 2 ላይ ፓስተር፣ መዝሙር 23 ቁጥር 2 ላይ እንዲህ የሚል ቃል አለ። እስቲ አሁን ይታያችሁ ግን የሚለውን ይዩት። ስለ እመቤታችንና ስለ ቃል ኪዳኗ ምድር በውሃ ላይ ጸናች።
መዝሙር ስንት ነው የጠቀሱት?
ፓስተር መዝሙር 23 ቁጥር 2 እግዚአብሔር ብርሃኔና መድኃኒቴ ነው ማለት እግዚአብሔር እረኛዬ ነው የሚለው ላይ
23 ቁጥር 2። ምን እንደሚል እግዚአብሔር አዎ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል ነው የሚለው።
በዕረፍት ውኃ ዘንድ
እኔ ነገርኩ እኮ ይሄ በጣም እኮ በቃ አይ anyways።
አይተዋል ጽሁፉን ፓስተር?
አዎ አየሁት አየሁት። ምንም እኮ የማይገናኝ ነገር እና ደግሞ ድብን ያለ ክህደት በቃ እኔ ይሄን ነው እያልኩ ያለሁት። አየህ ይሄንን ውሸት ቤታቸው ይዘውት እውነትን ስንናገር በምን ሞራል ነው ተሳስታችኋል የምትሉን ነው ጥያቄ።
አይ ቁጥር 7 ላይ የሚለው ላንብብልህ ፓስተር። ስለ እመቤታችንና ስለ ቃል ኪዳኗ ሔዋን ለአዳም ሚስትና ረዳት ትሆነው ዘንድ ከጎኗ አጥንት ተፈጠረች።
ቅዠት ነው ይሄ የምልህ ቅዠት። ምን ማለት ነው? አሁን ይሄ ማለት ስለ እመቤታችን ቃል ኪዳን እመቤታችን የመጣችው መቼ ነው? አዳምና ሔዋን የኖሩት መቼ ነው?
መጽሐፍ ቅዱስ እኮ ህዝቡ ስለማያነብ እንዲህ ያደርጉ ነው የሚቀልዱበት። አየህ፣ የፈለጉትን ጥቅስ ያስገቡና ምክንያቱም ሄዶ አይፈትሽም፣ ሄዶ አያነብም። በእርግጥ እንደዚህ ይላሉ ብሎ እንትን አይልም። ለዚህ እኮ ነው የሚቀልዱበት ይህን ህዝብ። እና እኔ ለኦርቶዶክሳውያን ወገኖቻችን የምለው ቅዱስ ቃሉን መጽሐፍ ቅዱስን አንብቡ እባካችሁ፣ እባካችሁ ዘመዶቻችን። የዘላለም ሕይወት የሚባለው ነገር የሚገኘው በክርስቶስ ኢየሱስ በማመንና በማመን ብቻ ነው። እንዲህ ያሉ ውሸት የሞላባቸው መጽሐፍት ይዛችሁ አትሟገቱ፣ እርስ በርሳቸው የሚጣሉ። ምንድን ነው ደግሞ እሱ?
ኧረ አንድ መዓት ነው የሚለው ይህ መጽሐፍ ዞር ብታደርግ ይሻላል። ብሩክ ማን ነው? ድርሳነ ኪዳነ ምሕረት ነው አይደል?
ድርሳነ ኪዳን
ምንድን ነው የሚለው? እመቤታችን ስለ ቃል ኪዳኗ ከአርፋ ምንድን ነው?
ኧረ ከላይ ጀምሮ የሚለውን ላንብብልህ። ስለ እመቤታችንና ስለ ቃል ኪዳኗ አዳምና ሔዋን በስህተታቸው ከገነት እስከወጡበት ጊዜ ድረስ የገነት ፍሬን እየተመገቡ ብርሃን ተጎናጽፈው በገነት 7 ዓመት ኖሩ። ስለ እመቤታችንና ስለ ቃል ኪዳኗ አዳምና ሔዋን የድህነት ቀን በምትሆን ልጇ በተሰቀለበት ዓርብ በሰርክ ከሲኦል ወደ ገነት ተመለሱ። ስለ እመቤታችንና ስለ ቃል ኪዳኗ የቀደሙ አባቶች ከሲኦል ወጡ። ሄኖክ ከሞት ፊት ተሰወረ፣ ስለ ማርያም ሲል ማለት ነው። ስለ እመቤታችንና ስለ ቃል ኪዳኗ የማቱሳላ ዕድሜ ረዘመ፣ ላሜሕም ከድካም አረፈ። ኖህም ከቤተሰቡ ጋር በመርከብ ውስጥ ከጥፋቱ አዳነ፣ ስለ ማርያም ሲል። ስለ እመቤታችንና ስለ ቃል ኪዳኗ የሴም ምርቃቱ እውነት ሆነ፣ የያፌትም ርስት ሰፋ። ስለ እመቤታችንና ስለ ቃል ኪዳኗ ከአርፋክስድ ጀምሮ እስከ ታራን ድረስ በአምልኮ ጣዖት የነበሩ ሰዎች ቀድመው ከነበሩበት በኋላ ከነበሩት አባቶች ጋር ተቆጠሩ።
በጣም የሚያሳዝን ነገር ነው። በጣም የሚያሳዝን ነገር ነው በእውነት። መጽሐፍ ቅዱስ ይሄን አይናገርም። ይሄንን ነገር ይዘው ኢየሱስ ነው የሚያድነው ሲባል ለመሟገት መምጣት እኔ በጣም በጣም ምን አይነት ሞራል ምን አይነት ሕሊና ነው እንዲህ የሚያደርገው ነው የእኔ ጥያቄ።
ለዚህ ነው ቤተክርስቲያኒቱ በአደገኛ እስራት ውስጥ ህዝቡን አስራ በነጭ ልብስ ተሸፍነው ምድርን ሞላን ሰፋን በዛን ብለው ሲሉ የተጻፉ መጽሐፍቶች ከእግዚአብሔር ቃል ምን ያህል እንደራቁና ምን ያህል የተሳሳቱ መሆናቸው ሰው እያየ እንዳያስተውል፣ አንብቦ እንዳያስተውል፣ በእንዲህ አይነት ክደት የተሞሉ በእንዲህ አይነት እርግማን የተሞሉ የእግዚአብሔር ስም ናቸው እየተባለ የአጋንንት ህቡዕ ስሞች ማለት ነው። የአጋንንት ድብቅም ግልጥ የሆኑ ስሞች በስርዓት ይጻፋሉ። መቼም ሰው ሕሊና እያለው ቱታ ማለት የእግዚአብሔር የመለኮት ስም ነው ብሎ ማለት በቃ ምን ተብሎ እንደሚባል አይደለም። ሁሌ እንደምንላችሁ በቤታችሁ ውስጥ ያስቀመጣችሁት ሰዎች ያ ያስቀመጣችሁት መጽሐፍ ለፍርድ ይሆንባችኋል። የእግዚአብሔር ቃል መጽሐፍ ቅዱስ የሌላችሁም ሰዎች ካላችሁ ስንት ጊዜ እግዚአብሔር የጉልበታችሁን የእጃችሁን ስራ ባርኮላችሁ ገንዘብ አግኝታችኋል። ካገኛችሁት ገንዘብ ላይ ስጋ ገዝታችሁ ትበላላችሁ፣ መጠጥ ትጠጣላችሁ፣ ሲጋራ ጫስ ትቅማላችሁ፣ ታጨሳላችሁ፣ ልብስ ጫማ ትለብሳላችሁ፣ ከወዳጆቻችሁ ጋር ደስታን ትፈጥራላችሁ። ግን ከዛ ገንዘብ ላይ ግን ከምታገኙት ገንዘብ ላይ ግን 200 እና 300 ብር አውጥቶ መጽሐፍ ቅዱስን ገዝቶ ለማንበብ ዳገት ሆኖባችኋልና እየጠፋችሁም ያላችሁት እያጠፋችሁም ያላችሁት ይህን ታች አውርዱት። ለምን ነው የምታስገቡት? ማን ያስገባው? እታች አውርዱት። እኔ አሁን ጨርሻለሁ። አንደኛ ምንም የረባ ነገር የሚናገረው ነገር የለም እና ለፍርድ እንዳይሆንባችሁ እዚህ ውስጥ ያላችሁ ጌታ በሰጣችሁ ዘመን አይኖቻችሁ ብርሃን የአይናችሁ ብርሃን ማየት ሳይሳነው ማንበብ በምትችሉበት በዚህ ጊዜ በዚህ ዘመን በተለይ ወጣቶች የሆናችሁ መጽሐፍ ቅዱስ አንብቡ። የኦርቶዶክስ መምህራን ቢሞቱ መጽሐፍ ቅዱስ አንብቡ አይሏችሁም እንደኛ ፓስተሮች። የእኛዎቹ ፓስተሮቹም ሌሎቹም አገልጋዮች የቤተክርስቲያን ሽማግሌ በሙሉ መጽሐፍ ቅዱስ አንብቡ ነው የሚሉ። ጴንጤ ማንም ትናንትና ጌታን ተቀብሎ መጽሐፍ ቅዱስ አንብቡ ነው ብሎ የሚልህ። መጽሐፍ ቅዱስን አንብቡ። መጽሐፍ ቅዱስ ማለት ብሉይና አዲስ ኪዳን ያለበት ነው መጽሐፍ ቅዱስ ማለት ነው።
እሱን አንብቡ። ህይወት ያለው እሱ ውስጥ ነው። መዳን ያለው እሱ ውስጥ ነው። የአምላካችን ጌትነት፣ ፍጹም ሰውነቱ፣ ዘላለማዊ ፍቅሩ፣ ቸርነቱ፣ ምሕረቱ፣ ጸጋው፣ ባለጠግነቱ የተብራራው፣ የተተረከው፣ የተነገረው በታመኑት ሐዋርያት፣ በታመኑት ነቢያት፣ የሁላችን ጌታ በሆነው በኢየሱስ ክርስቶስ ቅዱስ እግዚአብሔር አብ አባቱ የነገረን ሁሉ በሙሉ ያለው እዛ ውስጥ ነው። በቃ ምንም ዓለም ምንም መሯሯጥ አያስፈልገውም። ግራ ቀኝ ምናምን ነገር ማለት ቅዱስ እግዚአብሔር አብ የሚወደው ልጁን እርሱን ስሙት ብሎናል። ማንን? ኢየሱስን ማለት ነው። ኢየሱስን ስሙት ብሎናል። ኢየሱስን መስማት ከዘላለም ሞት ያተርፋል። ኢየሱስን አለመስማት ለዘላለም ሞት ይዳርጋል። በቃ በአጭር ቃል የምንነግራችሁ ወገኖች፣ ምንም ጂምናስቲክ አንሰራም። ሌላ በአጭር ቃል የምንነግራችሁ ኢየሱስ ክርስቶስን የአብን ልጅ መስማት ከዘላለም ጥፋት ያተርፋል፣ ያድናል። እሱን ignore ማድረግ፣ እሱ የተናገረውን ቃል አንስቶ አለማንበብ፣ አንብቦም ለህይወት እንዲሆን ሰው ህይወቱን በዛ ቃል ላይ ካልመራ ኦርቶዶክስ በል ካቶሊክ በል የትኛውም ሃይማኖት ውስጥ ተደበቅ፣ even ፕሮቴስታንት እንኳን ሆነ ይሄን ጌታ በቅጡ ሳታውቀው ከሄድክ በቃ የዘመን ቁጥርህ ከተዘጋ፣ የህይወት ምዕራፍ ከታጠፈ፣ ዳግም ላጠፋው ጥፋት ተመልሰህ ልታስተካክለው ወደማትችለው ዓለም ስትጠራ ለአንዴና ለመጨረሻ ጊዜ ችን ፕላኔት ለቀህ በሞት ተጠርተህ ትሄዳለህ። በሞት ተጠርተሽ ትሄጃለሽ። ከዛ በኋላ ሁለተኛው ሞት የሚባል ፊት ለፊት ይጋፈጣል። ይሄኛውን ስጋህን ማናቸውም ያው ተሰባስበን ወይ ተሰባስባችሁ ትቀብሩኛላችሁ ወይ እንቀብራችኋለን ማለት ነው። አፈሩን ገለባ ያርግለት ምናምን ነገር እየተባልክ በምርቃት ንፍሮ ተቀቅሎልህ ደረትም እየተደቃ ቢሆን ምንም ብቻ ትሄዳለህ። እኔ ከአንተ በፊት ያርገኝ ምናምን ነገር እያለች እናት አባት ይሸኙዋል። ትገቢያለሽ ማለት ነው ወደ ጉድጓድ። እና ቀጥሎ ሁለተኛው ሞት ፊት ለፊት ይጋፈጣል ማለት ነው። እሱን በእግዚአብሔር ልጅ ስም ያመኑ ብቻ ያልፉታል። ያኔ እስኪ ሚካኤል ያተርፍህ እንደሆነ እናያለን። እውነቱን የምነግራቸው ወንድሞቼ፣ ቅዱስ ገብርኤል ከዛ ከሁለተኛው ሞት ኧረ ለእኔ ጥሩ አድርጋ የታኅሳስ ገብርኤልን የዶሮ ዓይን የመሰለ ጠላ እየጠመቀች ነጭ ዳቦ ነበር እንደው ከጥቁር ጤፍ እንኳን ማነው ከጥቁር ስንዴ እንኳን የተጋገረ አልነበረም። ሁሉ ቀን ፍትፍት የመሰለ ዳቦ ነበር የምትደፋው። እና ስሟን አልጻፋችሁትም ማለት ነው የሕይወት መጽሐፍት ላይ። እስኪ ፈልጋት እስኪ ሱራፌል ገልበጥ ገልበጥ አድርገው ብሎ ገብርኤል ስለ አንቺ እንትና ማለች አቦዘነችውን አልጋነሽ የምትባል ሴትዮ እስኪ ይልኝ፣ የሐምሌ ገብርኤል በደንብ ነበር የምትጠምቀው፣ ካህናቱን ሁሉ ስታበላ ስታጠጣ ነበር ብሎ ገብርኤል ያንተን ስም ለመፈለግ መጽሐፍት ላይ አይሄድም። ምክንያቱም ጠላ ያጠጣና ሰንበዴ ምናምን ነገር ያደረገ ስሙ በሕይወት መጽሐፍ ይጻፋል አለ። የአብ ልጅ ኢየሱስ ክርስቶስን ካመንክ ስምህ በሕይወት መጽሐፍ ላይ ይጻፋል። በበጉ መጽሐፍ የተጻፈ ጠላ የሚያጠጣ አይደለም፣ በበጉ በእግዚአብሔር ልጅ በኢየሱስ ያመነ እንጂ። ደስ አይበላችሁ በዚህ አላቸው ጌታ። አጋንንት አስወጥተው ሲመጡ ጮቤ ሲረግጡ ማለት ነው። ስማችሁ በሕይወት መጽሐፍ ስለተጻፈ ደስ ይበላችሁ አለ። እነማንን? እነ ጴጥሮስን። እነ ጴጥሮስ ስማቸው በሕይወት መጽሐፍ የተጻፈው ምን አጠጥተው ነው? ምን አብልተው ነው? እ? ሆድማ እዛ ቤት ይወደዳል። ቄሶቹ በጣም ብልጦች ናቸው። ለማብላት ሲሉ በቃ መብልና መጠጥ ላይ ወስደው ሰፉት። አሁን ብዙዎቻችሁ የምንነግራችሁ ወንጌል እኮ ገብቷችኋል። እንዳትወጪ ግን እዛ ምንድነው ሰንበቴ ብለሽ የተመዘገብሽበት አለ። በወር አንዴ ትሄጃለሽ፣ ቋንጅልሽን ይዘሽ ትጠጫለሽ። ስትገቡ ሰላም ናችሁ ወይ? ሰላም ክርስቶስ ከሁላችሁ ጋር ይሁን ትሉና ስትወጡ ግን እያንዳንዳችሁን ነው የምናውቀው ብላችሁ ውሃ እንደጠገበች እንቁራሪት አይናችሁ ፈጦ የምትወጡት በጣም ብዙ እህቶችም አላችሁ እናቶቻችን እንጂ ኢየሱስ ጌታ አለመሆኑ እኮ ሳይገባሽ ቀርቶ አይደለም። በጣም የሰንበቴ ቤቱ ጠላ ደግሞ እኔ ነኝ የማውቀው እህቴ፣ መድኃኒዓለም ምስክሬ ነው። እኔ ነኝ የማውቀው። ኢየሱስ እስራቱን ካልበጠሰልሽ እንዴ ስንት አይነት እኮ ጠላ ነው የሚመጣው፣ ስንት አይነት ወጥ። ቀልዳለ እንዴ? እንዴ ሆድ ከተባለ ኦርቶዶክስ ነው መኖር። እኔ ልምከራችሁ፣ ኢየሱስ ክርስቶስ የማያስፈልጋችሁ ሰዎች ካላችሁ፣ እሺ፣ የማያስፈልጋችሁ ሰዎች ካላችሁ ኦርቶዶክስ ቄስ ነው መሆን ያለብህ።
ኢየሱስ ይሻላችኋል ነው እያልን ያለኑ። መዳን በኢየሱስ ክርስቶስ በማመን ብቻ ነው። ሰማይ የሚቀበልህ፣ ሰማይ ያጸደቀው ሰው በኢየሱስ ክርስቶስ ካልሆነ በስተቀር ለዘለዓለም ነው የሚጠፋው። ለዘለዓለም አይሁንባችሁ። ከኃይሉ ክብር ርቃችሁ በዘላለም ጥፋት ነው ቅዱስ እግዚአብሔር አብ የሚበቀላችሁ። እግዚአብሔር ተበቃይ ነው። አዎ ተበቃይ ነው፣ ይበቀላል። የበቀል ቀን አዘጋጅቷል። ከኃይሉ ክብር ርቃችሁ ነው በዘላለም ጥፋት የምትቀጡት። ዛሬ ተብሎ በሚጠራበት ቀን ግን እነሆ የምስራች፣ ኢየሱስ ያድናል። ብታምነው በስሙ ንስሐና የኃጢአት ይቅርታን ታገኛለህ። ብታምነው የእግዚአብሔር ልጅ የመሆን ስልጣንን ታገኛለህ። ብታምነው ሞትና ሲኦልን ዲያብሎስን ለዘላለም ድል በነሳው በእግዚአብሔር ልጅ ኢየሱስ ድል በመንሳት ሕይወት እንድትኖር ያደርግሃል። ብታምነው ስምህ በሕይወት መጽሐፍ ላይ ይጻፋል። ወንድሞቼ ይህ አይሻላችሁ? ወደ እግዚአብሔር ልጅ ኑ። ቀልድ የምናወራ እንዳይመስላችሁ። ወደ እግዚአብሔር ልጅ ኑ። የፈለግከውን ስም ጥራ፣ ቱታ የሚሆን ምንም በል፣ የፈለግከውን ስም ጥራ፣ ማንም አያድንህም። በላይ በሰማይ በታች በምድር ባለ ሁሉ በሚጠሩ ስሞች መካከል ያገዘፈው፣ ያገነነው፣ ያከበረው፣ ያላቀው አንድ ስም አለ። አንድ ስም ብቻ፣ ኢየሱስ የሚል ስም። የጌታን ስም የሚጠራ ይድናል ተብሎ ተጽፏል። እና ተባረኩ። ፓስተር 5 ደቂቃ ብሏል። በፓስተር ንግግር ነው የምጨርሰው። ጸጋ ይብዛላችሁ። ፓስተር ይቀጥል።
እሺ፣ thank you ኤርሚዬ። አንድ የእግዚአብሔር ቃል ማንበብ ስለፈለግኩ ነው። ማለት እዚህ ብዙ ሰው ስላለ ብዙ ማለት እውነቱን ብዙ ተናግረሃል። ግን እስቲ ዛሬ አንድ ነገር በእግዚአብሔር ቃል እናስብ። ገላትያን መጽሐፍ ሁለተኛው ምዕራፍ ስናነብ በገላትያ የነበሩ አማኞች በክርስቶስ ኢየሱስ አምነው ከዳኑ በኋላ ከኢየሩሳሌም የመጡ የአይሁድ የሕግ አስተማሪዎች ካልተገረዛችሁ እና ሕግን መጠበቅ ካልጀመራችሁ አትድኑም፣ ድህነት ሕግ በመጠበቅና በመገረዝ ነው የሚል የሐሰት ትምህርት ወይም የክርስቶስን የማዳን ስራ የሚቃወም ትምህርት ባስተማሩ ጊዜ ሐዋርያው ቅዱስ ጳውሎስ በገላትያ መጽሐፍ ምላሽ ሰጥቷል። እና ከሰጠው ምላሽ መካከል አንዱ እንደሚታወቀው ሐዋርያው ቅዱስ ጳውሎስ አይሁዳዊ ነው። እሱ ራሱ የሚለው ነገር አለ። ስለ ሕግ ሲጠየቅ ያለ ነቀፋ ነበርኩ ነው የሚለው። ስለ ቅናት ሲጠየቅ ቤተ ክርስቲያንን አሳድድ ነበር ነው የሚለው። ስለ አባቶች ወግ ሲጠየቅ በዘመኔ ማንም ከኔ እኩል ሊሆን አይችልም ነበር ነው የሚለው። ይሄ ሰውዬ ግን በክርስቶስ ኢየሱስ ማመን አስፈልጎት ነበር። ለምን? እሱን ልነግራችሁ ነው። መጠየቅ አለባችሁ። አሁን በኢየሱስ ክርስቶስ ያላመናችሁ ምንም ነገር ቢኖራችሁ ማለት ነው፣ ከጳውሎስ እኩል አትሆኑ። ምንም ነገር ቢኖራችሁ ግን ጳውሎስ እንኳን በክርስቶስ ኢየሱስ አዳኝነት ብቻ አመነና ደግሞ ጻፈ። በሱ አዳኝነት ብቻ እመኑ ብሎ ጻፈ። ለምን አመነ? እሱ ራሱ የሚናገረውን ተመልከቱ። ለገላትያ ሰዎች ጳውሎስ መልእክቱን ሲጽፍ ለምን እርሱ በኢየሱስ ክርስቶስ እንዳመነ እንዲህ ብሎ ይናገራል። ምክንያት አለ። ገላትያ መጽሐፍ ምዕራፍ 2 ቁጥር 15 እኛ በፍጥረት አይሁድ ነን ይላል። ልብ በሉ። እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። እየሰማችሁ ነው። ኃጢአተኞችም የሆኑ አሕዛብ አይደለንም። ለምንድን ነው አሕዛብ ኃጢአተኞች የሆኑት? ሕጉና ግርዘት ስላልተሰጣቸው፣ አባቶች ከነሱ ስላልሆኑ እሱን አይደለንም ይላል። በቃ እኛ ኃጢአተኛ አሕዛብ አይደለንም። ከዛ ተመልከቱ ምን እንደሚል። ነገር ግን ሰው በኢየሱስ ክርስቶስ በማመኛ ያልሆንን አሕዛብ ኃጢአተኛ አሕዛብ ያልሆንን እኛ ሰው በኢየሱስ ክርስቶስ ስራ እንጂ በሕግ እንደማይጸድቅ አውቀን ይላል። በደንብ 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 ይሄ ግልጽ የሆነ ምንም ማብራሪያ የማይጠይቅ በጣም ግልጽ የሆነ ነገር ይናገራል። በሕግ ስራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ፣ ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ወንድሞችና እህቶች በዚህ ያላችሁ፣ በተለይ በክርስቶስ ኢየሱስ ያላመናችሁ፣ በየትኛውም ሃይማኖት ውስጥ ያላችሁ፣ ሰው እንደሆናችሁ የምታምኑ ከሆነ፣ ስጋን የለበሳችሁ እንደሆናችሁ የምታምኑ ከሆነ፣ ከዚያ ደግሞ መጽደቅ የምትፈልጉ ከሆነ ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ይናገራል። ሰዎች ሕግን በመጠበቅ እንጸድቃለን ብለው ቢያስቡ አይሆንም። ይሄ እንደማይሆን አውቀን በክርስቶስ ኢየሱስ በማመን ብቻ ጽድቅ። አሁን ይመጡና ብቻ የሚል ቃል የታል ይላሉ። እኔ አማርኛ እየተናገሩ አማርኛ የማያውቁ ሰዎች አሉ። ተመልከቱ የእግዚአብሔር ቃል ምን እንደሚል፣ በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ይላል። አየኸው፣ የተነጻጸረው ሕግና ክርስቶስ ነው። ስለዚህ አበቃ። በክርስቶስ ብቻ ማለት ይሄ ነው። መጽሐፍ አማርኛ በትክክል የምንገነዘብ ከሆነ ያለ ክርስቶስ ጽድቅ የሚባል ነገር የለም። በባዶ እግራችሁ ብትሄዱ፣ ድሃ ብታበሉ ጥሩ ነው። እነዚህ ነገሮች ጥሩ ናቸው። ድሃ ማብላት ጥሩ ነገር ነው። መልካም ባህሪ ቢኖራችሁ ጥሩ ነገር ነው፣ ክፉ አይደለም። ነገር ግን የእግዚአብሔርን ጽድቅ ልታገኙበት በጭራሽ አትችሉም ዘመዶች፣ አትችሉም በጭራሽ። ጳውሎስ ይህን ብሎ ይህን ይነግረናል። በክርስቶስ እምነት እንጸድቅ ዘንድ፣ ክርስቶስን በማመን ጽድቅ እናገኝ ዘንድ በክርስቶስ ኢየሱስ አምነናል። በክርስቶስ ኢየሱስ እመኑ ትጸድቃላችሁ። በቃ አለቀ። በክርስቶስ ኢየሱስ እመኑ ትጸድቃላችሁ። እንግዲህ በተለይ አሁን በኤርሚ ቤት ስለሆነ ያለሁት ትኩረቱ ኦርቶዶክሳውያን ስለሆኑ በእርግጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ የእግዚአብሔር ቃል ነው ብላ የምታምን ከሆነ አሁን ቅድም ቁርቁሪ ጡርጡሪ ጲንጭሪ ምናምን የሚል መጽሐፍ ተይዞ እሱ እንኳን በዛ ልክ የሚከበር ከሆነ በቤተ እምነት ውስጥ ይሄ የእግዚአብሔር ቃል የእግዚአብሔር ቃል እንደሆነ የምታምኑ ከሆነ ይኸው የእግዚአብሔር ቃል ክርስቶስን በማመን ብቻ ነው የምትጸድቁት ይላል። አበቃ አበቃ። ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ። ልብ ብላችሁ ስሙ። በክርስቶስ ኢየሱስ በማመን እጸድቃለሁ ማለት ስህተት ከሆነ ነው የሚለው ጳውሎስ። ስህተት ከሆነ ኃጢአት ከሆነ ክርስቶስ የኃጢአት አገልጋይ ነው። ስለዚህ በደንብ ስሙ ኦርቶዶክስ መምህራን፣ ኢየሱስ ክርስቶስን በማመን ሰው ይጸድቃል፣ እርሱም በማመን ብቻ ይጸድቃል ብሎ የሚነገረውን ትምህርት የምትቃወሙ ከሆነ ምን እያላችሁ ነው? ክርስቶስ የኃጢአት አገልጋይ ነው እያላችሁ ነው። ስለዚህ እናንተ የምታምኑት የትኛውን ክርስቶስን ነው? የኃጢአት አገልጋይ የሆነውን ክርስቶስን የምታምኑት? ሐዋርያው ቅዱስ ጳውሎስ ግን ይሄንን ነው እያለ ያለው። ኢየሱስ ክርስቶስን ማመን እንደ ኃጢአት የሚቆጠር ከሆነ ክርስቶስ የኃጢአት አገልጋይ ሆኗል ማለት ነው። ክርስቶስ የኃጢአት አገልጋይ ካልሆነ የሚያጸድቀው እሱ ብቻ ከሆነ በክርስቶስ ኢየሱስ ማመን ትክክል ነው። በክርስቶስ ኢየሱስ ማመን ትክክል ነው። ይኸውላችሁ የመጨረሻውን ነገር ልንገራችሁና ላብቃ። 5 ደቂቃ ስለሆነ የጠየቅኩት። ገላትያ መጽሐፍ ምዕራፍ 5 ቁጥር 3 በሌላ አቅጣጫ እንጸድቃለን ብለው ለሚታገሉ ሰዎች ሕግ ጠብቀን ተገርዘን ምናምን ብለን ከኢየሱስ ውጪ ለመጽደቅ የሚደረግ ሙከራ ሁሉ ምን እንደሚያመጣ ጳውሎስ እንደዚህ ብሎ ተናገረ። ቁጥር 4 ምዕራፍ 5 ገላትያ፣ በሕግ ልትጸድቁ የምትፈልጉ አንድ ከክርስቶስ ተለይታችኋል። አበቃ። ስለተለያችሁት ክርስቶስ ሙግት ልታቀርቡ አትችሉም። ስለተለያችሁት ክርስቶስ፣ ስለካዳችሁት ክርስቶስ ጥንተ አብሶ ከእሷ ወስዷል አልወሰደም፣ በዚህ ገብቷል በዚህ ወጥቷል የሚል ክርክር ማድረግ አትችሉም። እኛ ስንከራከር ከክርስቶስ ሳንለይ በእሱ አዳኝነት ስለምናምን፣ በእርሱ ብቻ ጽድቅ እንደሚገኝ ስለምናምን ሐዋርያው ምን እንደሚል ተመልከቱ። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ አንድ ከጸጋው ወድቃችኋል። ከጸጋ ወድቃችሁ ጸጋ ሞልቶብሻል ብሏታል፣ ጸጋ ጸልሎብሻል ብሏታል ብትሉ it's meaningless፣ ትርጉም የለውም።
ትርጉም የለውም፣ ትርጉም የለውም። ከክርስቶስ የተለዩ፣ ከጸጋው የወደቁ የጎደሉ ሰዎች ሊጸድቁ አይችሉም። ምን አርጉ ነው የምትሉን? ጽድቅ ጥላችሁ ኑ፣ ወደ ገሃነም ኑ ብላችሁ ነው የምትጠሩን? ልንመጣ አንችልም። እኛ ግን የምንጠራችሁ እንድትጸድቁ በክርስቶስ ኢየሱስ እመኑ። እርሱ ብቻ ያጸድቃል፣ እርሱ ብቻ ያድናል። እግዚአብሔር ይስጥልኝ ኤርሚ።
ተባረክልኝ ፓስተርዬ፣ እግዚአብሔር ዘመንን ይባርክ። ይኸው ነው የመጨረሻ ንግግራችን። በእርሱ በኩል የኃጢአታችሁን ይቅርታ እንድታገኙ ነቢያቱም ሐዋርያቱም የተናገሩት የኃጢአት ይቅርታ በስሙ፣ መዳን በስሙ፣ የዘላለም ሕይወት በስሙ በኢየሱስ ክርስቶስ ስም ላይ ብቻ ሆኖ ነው የተቀመጠው መጽሐፍ ቅዱስ ውስጥ። በሌሎች በኩል ይህንን አሁን የዘረዘርኳቸውና ያልዘረዘርኳቸውንም በማንም ስም በኩል አታገኙም ይገኛልም ብለው የትኛውም ነቢይ አልተናገረም። የቆመውን የእሴይን ስር አሕዛብ ይፈልጉታል፣ ማረፊያውም የተከበረ ይሆናል ብለው ነው ነቢያት የተናገሩት። የእሴይ ስር የሆነው የዳዊት ልጅ ኢየሱስ ክርስቶስ የእግዚአብሔር ልጅ እሱም በማመን ከዘላለም ጥፋት ዳኑ። ከዘላለም ጥፋት ዳኑ። የህይወት ዘመናችሁ እንዳይታጠፍ ጌታ የሰጣችሁ ዘመን ምን ያህል እንደሆነ ማናችሁም አታውቁም። እኛ የዘላለምን ህይወት በኢየሱስ ክርስቶስ አግኝተን ነው ዳኑ ብለን የምንለው። ይህን ነው የምናገረው። ጌታ ለመቀበል የምትፈልጉ ሰዎች ካላችሁ በውስጥ message ለእኔም ለፓስተር ታሬም ነዳኒም እዚህ ያሉ አብዛኞቹ አገልጋዮች ናቸው። በረከትም ሊያም ብሩኬም ልታገኙን ትችላላችሁ። በውስጥ መስመር 7 ቁጥር ብጽፉልን በ message ኡ ላይ እናገኘዋለን። እዚህ በምናጽፍ ሰዓት ላይ በጣም ብዙ ሰዎች እየተከታተሉ አሁን የያዙት ምንድነው በ group አድርገው እንዴ ምን ሆናችሁ ነው ሃይማኖታችሁ ልትቀይሩ ባካችሁ፣ እንደ ስለመቤቴ ብላችሁ እንደ ስለመቤቴ እንደ ስለ እናትሽ እችን ሃይማኖት እንዴት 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 ትለውጫታለሽ ምናምን ነገር እያሉ ጌታን ለመቀበል የወሰኑትን ሰዎችን እያማለሉብን አሉና ለዚህ ነው አሁን እኛም በውስጥ መስመር አግኙን ብለን የምንለውና ጌታን ለመቀበል የሚፈልጉ ሰዎች በውስጥ መስመር ነው የሚያገኙን። እንዳልኳችሁ እዚህ ላሉ አገልጋዮች ለአንዳችን ብጽፉ እናገኛችኋለን። የወሰናችሁ ሰዎች ካላችሁ ጌታ እግዚአብሔር ዘመናችሁን ይባርክ። ተባረኩ። ፓስተርዬ፣ ወንድሜ ዳንዬ፣ ቤኪ፣ ሊያ፣ ብርኬ ተባረክ። ወገኖች ሁላችሁንም share በማድረግ tap copy link share በማድረግ ያገለግላችሁ ወንድሞች እግዚአብሔር ዘመናችሁን ይባርክ። ነገ በቤተ ክርስቲያናችን ፕሮግራም ስላለን እኛ ዛሬና ነገ 2 ቀን ኮንፈረንስ የምስጋና ፕሮግራም ነው ያለው። በጊዜ መተኛት አለብኝ። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ። Deactivate አድርጌው ነበረ page ኤን ሪፖርት በጣም ስላደረጉ ማለት ነው። አሁን እንደው ካገዛችሁኝ ትንሽ አደርገዋለሁ። ካልሆነ ግን ወይ እንደገና deactivate አድርጌው እንደዚሁ ብቅ በምል ሰዓት ላይ ከፍተዋለሁ ለማለት ፈልጌ ነው። ተባረኩልኝ። ጸጋ ይብዛላችሁ። ሰላም ሁኑ።
አሜን። ተባረክ ኤርሚዬ።
አሜን አሜን።
ዩቲዩብ ቻናል ተመልካቾቻችን የእውነት ወንጌል ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ። ተባረኩ።